ተትቶ ሌላ ብናገር ኢየሱስ ለብሶ በመከረኝ ቃል በሱ ጸንቼ ዘና ብያለሁ። ጌታን ሰምቼ፣ ጌታን ሰምቼ፣ ጌታን ሰምቼ ተረጋግቷል ልቤ፣ ተረጋግቷል፣ ተረጋግቷል ልቤ፣ ተረጋግቷል። በአምላኩ ታምኖ እፎይ ያለ ከአንተ ድምፅ ውጪ አልሰማለ። ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ፣ ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ። ልቤ የማይፈራም ሁኔታን አይቶ አይደነግጥም ጠላቱ ሰምቶ። እንዳንበሳ ውስጠ ድፍረቴ አንዳፍሬያለሁ በማንነቴ። በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። ደስ ይለኛል በጌታ ደስ ይለኛል። አይናወጥም ከቶ እምነቴ፣ የሰላም አምላክ ገብቷል ከቤቴ። ደስ ይለኛል በጌታ ደስ ይለኛል። ይህ ነው እንጂ ጀግና ቢሉት አይደነብርም በሚነግሩት። በሰልፍ መሃል በምስጢር ይዞ ይደረድራል በገና ይዞ። ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ።
ዝቅ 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 ዝቅ።
ተረጋግቷል ልቤ ተረጋግቷል፣ ተረጋግቷል ልቤ ተረጋግቷል። በአምላኩ ታምኖ እፎይ ያለ ከአንተ ድምፅ ውጪ አልሰማለ። ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ፣ ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ።
ጠላት ሁኔታን እያሳየኝ
ልቤ እንዲከፋ ሲጠብቀኝ ይናፍቀዋል ከዓይኖቼ ምስጋና ሞልቷል ከከንፈሮቼ።
ይናፍቀዋል።
በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። ደስ ይለኛል በጌታ ደስ ይለኛል። አይናወጥም ከቶ እምነቴ፣ የሰላም አምላክ ገብቷል ከቤቴ። ደስ ይለኛል በጌታ ደስ ይለኛል። ይህ ነው እንጂ ጀግና ቢሉት አይደነብርም በሚነግሩት። በሰልፍ መሃል በምስጢር ይዞ ይደረድራል በገና ይዞ። ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ።
ሃሌሉያ! ዘይ!
የእምነት አባቶቼ እንዲህ ነገሩኝ፣ ሁልጊዜ በጌታ ተደሰታሉኝ። ወህኒ ከቷቸው የማይመች ቦታ መዘመር ቀጠሉ፣ ውስጣቸው ነው ደስታ። ቢሆን ባይሆን መልካም እንዲሆን እልል በሉ፣ እልል በሉ።
እልል በሉ እልል በሉ እንጂ አታጉረምርሙ፣ አምላክ አትሙ። እልል በሉ እልል በሉ እንጂ
ሼካባሳካቶሎቦሮቦሮቦሮቦሮቦሮቦ።
መልካም እንዲሆን።
ሃሌሉያ።
እልል በሉ እንጂ አታጉረምርሙ፣ አምላክ አትሙ። እልል በሉ እልል በሉ እንጂ። ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር፣ ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር።
ሰላም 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 ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ሁሉ ሰላም፣ ሁሉ ደህና። እግዚአብሔር የተባረከ ይሁን።
ስለመጣ ቀለም በሕይወቴ የመስቀሉ ስራ በክብር ታጅቦ ይመጣል ሊወስደኝ አርጎኛል ሙሽራ። ሰማይ ደስታ ሆነ እልልታው ቀለጠ በእኔ መዳን። እንዴት መታደል ነው በደጉ ዙፋን ፊት ከእሱ ጋር መሆን። አጋንንት ቢወጣ ሽባ ቢተረተር የሞተ ቢነሳ ይህም ያልፋል ምድር አይወዳደርም ይሄኛው ተአምር። የመዳኔ ነገር፣ የመዳኔ ነገር፣ የመዳኔ ነገር፣ የመዳኔ ነገር፣ የመዳኔ ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር።
ሃሌሉያ። ሰይ።
አማኝ ሞት አይፈራም እንግዳ ነውና በዚህ ምድር ላይ፣ ይናፍቃል እንጂ ከአምላኩ ጋር መኖር በላይ በሰማይ። ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል መቼ ይጠቅመዋል? ከክርስቶስ ጋር ለዘላለም መኖር ከሁሉም ይበልጣል። ጠላቴ ሆይ ስማ፣ ሞኝን አስፈራራ፣ ሞት አይፈራም አማኝ። ስማ ኢየሱስ ያለኝ ብዬ ቁሳቁስ አልቆጥርም፣ የኔ ሀብት ይሄ ነው ሞትን የሚሻገር የመዳኔ ነገር፣ የመዳኔ ነገር፣ የመዳኔ ነገር። ቢሆን ዝና ቢሆን ውበት ቢሆን ሐዘን ቢሆን ማግኘት ቢሆን ማጣት ቢሆን የማያልፈው አንድ ነገር በሰማያት ክብር
ሃሌሉያ።
ከዚህ በላይ ደስታ አለ ወይ? የኔ ደስታ ሞልቶኛል፣ እልልታ በዚህ ነው ጩኸቴ ሰማይ ቤት በመግባቴ። ክብር ቢሆን ያልፋል፣ ዝና ቢሆን ያልፋል፣ ውበት ቢሆን ያልፋል፣ ሐዘን ቢሆን ያልፋል፣ ማግኘት ቢሆን ያልፋል፣ ማጣት ቢሆን ያልፋል፣ የማያልፈው አንድ ነገር በሰማይ
በሰማይ። ሃሌሉያ።
ከዚህ በላይ
ሃሌሉያ። ሃሌሉያ። የመዳኔ ነገር፣ የመዳኔ ነገር ሄራባሳ ካቶሮ ሞዮሎ ዶሮቦሶ አይቀለድበትም። የመዳኔ ነገር ሼክራማ ጋንዳራ ሳካቱራ። ሃሌሉያ። ሄይ፣ የመዳኔ ነገር ውበት ያልፋል፣ የማያልፍ በሰማያት የተጻፈው ስምሽ ካላስደነቀሽ ምንድነው ጉዳይሽ? ራባ ጋንዳራ ሳካቶሮቦሮባ። ሃሌሉያ። የመዳኔ ነገር ውይ! አንድ ነገር ልንገራችሁ ወገኖቼ፣ የእግዚአብሔር መንፈስ መልእክት ሰጥቶኝ ነው የመጣሁት። ዝም ብዬ አልመጣሁኝም። ቀን ትንሽ ስላልተመቸኝ አልመጣሁኝም። ስለ አዲስ ዓመት ሳስብ በኢትዮጵያውያን 2011 አዲሱን ዓመት ሳስብ የጌታ መንፈስ አንድ ቃል ወደ ውስጤ 3 ቀን ሙሉ ይጮህ ነበረ። 3 ቀን ሙሉ ይጮህ ነበረ ውስጤ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። 3 ቀን ሙሉ ይሄ ድምፅ ውስጤ ይጮህ ነበረ። ሕዝቤን እንዲህ በይው ይለኝ ነበረ። የእግዚአብሔር ሕዝብ ዛሬ እግዚአብሔር የሚልህን በደንብ አድርገህ ስማ። በጣም በሚገርም ይሄ ድምፅ ሶስተኛ ጊዜ ወደ ውስጤ ይመጣ ነበርና በዛ ውስጥ ወገኖች እግዚአብሔር ምን ልናገር እንደወደደ ካሰባችሁ ይሄን ቃል ተቀብላችሁ በአዲስ ዓመት፣ እኔ እንደውም አስጠልቶኛል። እኔ አዲስ ዓመት የሚባል ነገር ድሮም አላምንምም አላውቅምምም። ሁል ጊዜ በጌታ በኢየሱስ presence ውስጥ ስለምኖር ሁሌ ለእኔ አዲስ ዓመት ውስጥ ነኝ ያለሁት። ሁሌ አዲስ ቃል ውስጥ፣ ሁሌ አዲስ መንፈስ ውስጥ፣ ሁሌ አዲስ ነገር ውስጥ ነው ያለሁት እንጂ አዲስ ዓመት አዲስ blah blah አላውቅም። በቃ ይሄ የራሴ መረዳት ነው። ሁል ጊዜ ከጌታ ጋር እያለሁ አዲስ ነገር ነው ማገኘው። ሁል ጊዜ መንፈሴ አዲስ ነው። ሁል ጊዜ በአዲስ መንፈስ ውስጥ ነው የምኖረው። ክብር ለመንፈስ ቅዱስ ይሁን። አዲስ ዓመት ሲመጣ አዲስ የሆነ ወይም ደግሞ ከእግዚአብሔር የልቡን ሐሳብ ሳናውቅ ይሄ በጥልፍ የተዥጎረጎረ ጥበብ እየለበስን ማንነታችን፣ ውስጣችን፣ መንፈሳዊ ሕይወታችንና የእምነታችን level ሳይቀየር ልብስ እየቀየርን ብቻ አዲስ ዓመትን ራሳችንን እየሸወድን ያሳለፍንበት ጊዜ ያብቃ። ኢየሱስ ለዘላለም ጌታ ነው። እውነቴን ነው የምላችሁ። ልብስ ቆንጆ ነው። ዓመት አንድ ጊዜ ጠብቀን የምንለብሰው አይደለም። ክርስቶስን ለብሳችሁታልና አታውልቁ ስለተባለ የለበስነው ክርስቶስ ሁሌ ሁሌ አዲስ የሚያደርግ ነው። በዚህ አጋጣሚ ለዓመቱ እግዚአብሔር እንኳን እድሜ ስለጨመረላችሁ 2011ን ስላያችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። በ2011 ግን ምንድነው የሰራሁት? ምንድነው የተቀበልኩት? ምንድነው የእግዚአብሔር ሐሳብ በሕይወቴ የሆነው? ምንድነው የእግዚአብሔር የልቡ ሐሳብ በውስጥ የተፈጸመው የሚለውን ከግምትና ከጥያቄ ውስጥ ማስገባት አለብን እንጂ የሆነ ሁሌ የምንበላውን ዶሮ እየሰራን፣ ሁሌ የምንጎዘጉዘውን ቄጤማ እየጎዘጎዝን፣ ሁሌ ይሄ በ color የተዥጎረጎረ ጥበብ ለብሰን፣ እኔ እንደውም በጣም ወዳችኋለሁ፣ አከብራችኋለሁ። በጣም የምወዳችሁ በ inbox ይሄ እንኳን አደረሳችሁ እያላችሁ ይሄ የተዥጎረጎረ ቪዲዮ ለእኔ አትላኩልኝ። በቃ ዝም ብሎ memory ን full ነው የሚያደርገው። ኢየሱስ ለዘላለም ጌታ ነው። በጣም ስለምወዳችሁና ግልጽ ስለማወራ ነው የምነግራችሁ። አዎ እንኳን አደረሰን። ክብር ለመንፈስ ቅዱስ ይሁን።
ፍቅራችሁን ነው በ inbox የምትገልጹልኝ። ተቀብያለሁኝ፣ ደስ ብሎኛል። ግን please አትላኩ። ማለት memory ን ነው እንትን full የሚያደርገው። ከዛም ሲቀጥል ምንም ነገር የለውም። ግን እኛ እስከ 2011 እግዚአብሔር የተናገረን ነገር ወደ ህይወታችን መጥቷል ወይ? እግዚአብሔር የልቡን ሀሳብ በእኔ ፈጽሟል ወይ? የእግዚአብሔር የልብ ሀሳብ ጋር ተገናኝቻለሁ ወይ? አመታቶች እየነጎዱ ነው። ጊዜያቶች እየነጎዱ ነው። 2010 የተነገረች ትንቢት 2011 ላይ አካል ለብሶ አልመጣም። ዛሬም የማጨድ ዓመት የምትባይ ከሆነ የመታጨድ ጊዜ ሊሆንብሽ ይሆናል። ስለዚህ እዚህ ላይ ቆም ብላችሁ ባለው ውዥንብርና ባለው ወካታ፣ ባለው ጫጫታ፣ ባለው ነገር ላንሸወድ ወገኖች ልናስተውል ይገባል። ኢየሱስ ለዘላለም ጌታ ነው። 2010 ላይ ያለውን ዓላማ 2011 ላይ እግዚአብሔር አልቀየርኩም ይላል። ኢየሱስ ጌታ ነው። በጣም የሚገርም ድምፅ ወደ ውስጤ 3 ቀን ሙሉ ይፈስ ነበረ። በዛ ድምፅ ውስጥ ኃይለኛ ነገር ይቀበል ነበረ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ደቀ መዛሙርቶቹ የመጀመሪያ አገልግሎታቸው ላይ እውር ወይም ሽባን ተርትረው ታምራትን ሰርተው ሲመጡ የሚገርመው ነገር excited ሆኑና እውር አበራን ሽባ ተረተርን ሲሉት ጌታ ኢየሱስ ክርስቶስ የኔ ጌታ ውሁ ለምን እኮ ይሄ እኮ እግዚአብሔር ከእናንተ ጋር እንዳለ የሚያሳውቅ ምልክት ነው እንጂ እኮ ይሄ የመዳን ያለመዳን ጉዳይ አይደለም። አንድ ነገር ልንገራችሁ አለ፣ ሕይወታችሁ በሕይወት መዝገብ ስለተጻፈ በዛ ደስ ይበላችሁ አለ። ኢየሱስ ለዘላለም ያድናል። ወንድሜ ዛሬ መዳንህ ካልገረመ፣ በመዳንህ ተገርሞ ምስጋና ካላመጣ፣ የመዳንህ ጉዳይ ዋጋ ካላስገባኸው በኢየሱስ ክርስቶስ ስም አንተ የደህንነት ጉዳይ ያስጠይቃል። ዛሬ ዕለት ዕለት መዳኔ ከዚህ ከተከበበው ከተማ ላይ ምሕረቱ በእኔ ላይ ገኖ ምሕረቱ በእኔ ላይ በዝቶልኝ ኢየሱስ ለዘላለም ጌታ ነው። ብዙ መልካም ጊዜ አታዩም ብሏችሁ በሰበከ አፉ በሰበከ message ኡ ዛሬ ብዙዎቻችሁ መልካም ሆኖላችኋል። ወንድሜ ከእግዚአብሔር የተነሳ ለአንተ መልካም ሆኖልሃል። እህቴ ከእግዚአብሔር የተነሳ ለአንቺ መልካም ሆኖልሻል። ከማንም የተነሳ አይደለም። አንተ አሜሪካ፣ አንቺ እንግሊዝ፣ አንቺ ጀርመን ስለገባሽ አለ። ጀርመን ስር እየተሰደባችሁ፣ እንግሊዝ ስር የተገፋችሁ፣ አሜሪካ ስር በጥቁርነታችሁ የተዋረዳችሁ፣ ግን ከእግዚአብሔር መልካምነት የተነሳ ዛሬ በህይወት ኖራችኋል። ለአንቺ መልካም ሆኗል፣ ለአንተ መልካም ሆኗል። ምን ቢባል እግዚአብሔር ከእናንተ ጋር ስለሆነ ብቻ። ሰዎች ከኛ ጋር መሆን እኮ አይፈልጉም። Especially በእኛ በቆዳችን color የተነሳ አንዳንድ ጊዜ በተለያየ በስደት ሀገር ላይ ስንኖር እኮ ከኛ ጋር አብረው የማይሆኑ የማይፈልጉ ብዙዎች አሉ። ግን ወንድሜ ያ አይዝነቅህ። የሰራዊት ጌታ እግዚአብሔር ካንተ ጋር ነው። የሰራዊት ጌታ እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንቺ ጋር ከመሆኑ የተነሳ በድል ትወጫለሽ፣ በድል ትገባለህ። በይዎች እንዳይበሉ፣ ነዳፊዎች እንዳይነድፉ፣ አስጨናቂዎች እንዳያስጨንቋችሁ እግዚአብሔር ሰዎችን በዘመናት እያስነሳ ኢየሱስ ለዘላለም ጌታ ነው። እንደው አንዳንድ ጊዜ ስናስብ ወገኖቼ በእንግሊዝ ምድር ላይ የምትኖሩ፣ በአሜሪካም በጀርመን ላይ የምትኖሩ ሰዎች እግዚአብሔር ከነሱ መካከል human right ወይም ደግሞ የሰዎች እኩልነት ወይም የሰዎች ጉዳይ ብሎ እግዚአብሔር ባያስነሳቸው ሁሉም ነዳፊዎች ነበሩ፣ ሁሉም በይዎች ነበሩ፣ ሁሉም አስጨናቂዎች ነበሩ። እግዚአብሔር ግን ልባቸውን እየቀየረ አንዱን human right አንዱን እንደዚህ right እያለ እያስነሳ ገባችሁ? እኩልነት በሚል ልባቸውን ለውጧቸው ስለ አንቺ ስለ እኔ ይሟገታል። ከማን የተነሳ? ከእግዚአብሔር የተነሳ ነው እህቴ፣ ከእግዚአብሔር የተነሳ ዛሬ እዚህ ጋር አለሁ። እኔ ባል ወይም ነጭ ባል ስላገባው ከባሌ የተነሳ አይደለም እዚህ ያለሁት። እኔ ከሰራዊት ጌታ ከእግዚአብሔር ካመንኩት ጌታዬ የተነሳ ተስፋ ካደረግኩት ከእግዚአብሔር የተነሳ ዛሬ አለሁ፣ ነገ እኖራለሁ። እስከምተቀጠረልኝ ድረስ እግዚአብሔር እስካየልኝ ቀን ድረስ እኖራለሁ። ወገኔ በተከበበች ከተማ ምሕረቱን በእናንተ ላይ ያገነነውን እግዚአብሔር አክብሩት። በአንቺ ላይ ምሕረቱን ያገነነውን እግዚአብሔር ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ የመዳንሽ ጉዳይ እንደ እብድ ካላደረገሽ፣ እንደ ሰከረ ሰው ካላደረገሽ፣ በመንፈሱ በዚህ በቃ ለማመስገን እኮ ብዙ ምክንያቶች አሉኝ። መዳኔ በቃ ልቤን መክፈት፣ አንተን ጌታዬ ማድረግ፣ ሌላው ይቅርብኝ። ልጅ የለኝም አላመሰግንም። ባል የለኝም አላመሰግንም። ስራ የለኝም አላመሰግንም። እንደዚህ የለኝም አላመሰግንም። ባሉም ይጠፋል፣ ልጁም ይሞታል፣ ቤቱም ይፈርሳል። ይሄ የምታዩት የተገዘፈው ሰማይና ምድር ሁሉ እንደ መጋረጃ ይጠቀለላል። የወለዱም ያልወለዱም እኩል ይጠራሉ ወደ ላይ።
መዓት ቤት ያለውም ዝም ብሎ በስደተኛ ቤት ውስጥ የሚኖርም ምንም ሆነ ምንም ብቻ እግዚአብሔር ልጅ ኢየሱስ በክብር ሲመጣ ሰማይና ምድር እንደ መጋረጃ ሲጠቀለሉ ሁሉ ነገር ይጠቀለላል፣ ያበቃል። ስለዚህ የማያበቃውን የእግዚአብሔር መንግስት ተስፋ እያደረጋችሁ እየናፈቃችሁ እለት እለት በመታደስ፣ እለት እለት እግዚአብሔርን በመፈለግ፣ እለት እለት ወደ እግዚአብሔር በመጣበቅ ወገኖቼ መኖር ይሁንላችሁ። 2011 አሜሪካ፣ ጀርመን፣ የተለያየ ስፍራ ሆናችሁ በትውልድ ኢትዮጵያዊና ኤርትራዊ የሆናችሁ አዲስ ዓመት መጥቶልናል። እሺ፣ ስትበሉት የከረማችሁትን ዶሮ ከእንደገና እየሰራችሁ፣ ስትበሉት የከረማችሁትን እንጀራ ከእንደገና እየጋገራችሁ፣ ስትለብሱት የከረማችሁትን ልብስ ለብሳችሁ ተነስታችሁ ለዛ ነገር ሽር ጉድ። ከዛ ደግሞ የሚገርመው ነገር አጋንንት ምክንያት ፈጥሮ፣ ክፉ ደግሞ ምክንያት ፈጥሮ ተነስቶ ምን ይላል? በዓመት በዓል ምድር እናንተ ብቻችሁን ሰው ሀገር ምን ትሰራላችሁ? አይገርምም? ጌታ ሆይ፣ በሰው ሀገር እኔ አሁን በቃ 2011 በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዓላማውን አልስተውም እንዳለ ዓላማውን አትሳች እህቴ፣ ዓላማውን እንዳትስት። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እስቲ አመስግነን ፈጠን ብዬ ወደ ቃሉ ሄድና ያን ቃል ተከፋፍለን እንለያያለን። እግዚአብሔር መልካም ያደርጋል። እግዚአብሔር ብዙ መልእክቶች አሉት። ጌታ ይረዳኛል። በህይወት ብኖር ነገን እንደ ጌታ ፍቃድ፣ ሁሉ እንደ ጌታ ፍቃድ በህይወት ብኖር ነው በሉት የዋለው። የሚገርማችሁ ነገር እግዚአብሔር ቃሉን ሲሰጥ ሊፈውሳችሁ ሊያቆማችሁ ነው። ስለዚህ 2011 ደረሰ። በዛ ውስጥ እግዚአብሔር የልቡን ሀሳብ ምንድን ነው ያደረግሽው? እስኪ ንገሪኝ፣ ንገሩኝ። ክብር ለኢየሱስ። ሊዱ ሰላም ላንቺ ይሁን። ዛሬ ነው ያየውሽ። ወዴት እልም እንዳልሽ ባላውቅም ያ በውስጥ ያለሽ አባቴ ብሩክ ሰላም ላንቺ ይሁን ብያለሁኝ። ክብር ለመንፈስ ቅዱስ ይሁን። 2011 2011 መጣ። እስከ 2011 2010 የተነገረች ትንቢት 2011 ካልመጣ watch out፣ ንቂ። አሁን ትንቢቱን መፈለግ ሳይሆን የትንቢቱን ባለቤት እኔ ራሴ ልገናኘው ፈልጋለሁ። አንዳንድ ጊዜ እንዴት ነው ሰዎች የራሳችሁ ዕቃ ወይም የራሳችሁ right ሆኖ ተፈቅዶላችሁ፣ ዋናው ኃላፊ ፈቅዶላችሁ፣ ዋናው አሰሪ ፈቅዶላችሁ ከታች ያሉ ጥቃቅኖች ነገሮቻችሁን ይዙና የሚያመላልሱ እንትኖች ይኖራሉ። ተላላኪ ወይም ደግሞ secretary ነው የሚባሉት እነዚህ typewriter ኦች። የኃላፊው ጸሐፊ ተነስታ የምታመላልሳችሁ ከሆነ በይ በይ በይ፣ አሁን ከአንቺ ጋር ምንም ንግግር የለኝም፣ ከአንቺ ጋር ንግግር የለኝም። እኔ አሁን ንግግሬ ወደ ዋና ወደ ቢሮ office አስገብኝ ነው የሚባል አለ። ሰውየው እንደፈቀደልኝ ወረቀቱ ይናገራል፣ እንደተፈቀደልኝ ይናገራል። አንቺ የምን ቤት ነሽ ነው የምታመላልሽው? አሁን እኔ ከአንቺ ጋር ንግግር የለኝም፣ ወደ ዋናው ቢሮ አስገብኝ የሚባልበት ጊዜ አለ አይደለ? ልክ እንደዛው 2009፣ 2009፣ 2010፣ 2011 መጣና ዛሬም የመታጨድ፣ ዛሬም የመታረም፣ ዛሬም እንደዚህ ዓመት ስትባሉ ወገኖቼ ዛሬ ላይ ቆሙና አሁን እኔ ትንቢት ተናጋሪው የተናገረው ላይ ዝም ብዬ ዓመታቶችን መቁጠር ትቼ ወደ ትንቢቱ ጌታ፣ ወደ ትንቢቱ ባለቤት ቀጥ ብዬ እሄዳለሁ። ወደ ዋናው ቢሮ ነው የምገባው። በመንፈስ ወደ ዋናው ቢሮ፣ በቃሉ ወደ ዋናው ቢሮ፣ እግዚአብሔርን በመፈለግ ወደ ዋናው ቢሮ፣ ወደ እግዚአብሔር ቢሮ ነው መግባት የምፈልገው። ኢየሱስ ለዘላለም ፈልጉት ምን ታገኙታላችሁ። የሚገኝ አምላክ ነው። እዛ ውስጥ እግዚአብሔርን ስታገኝ የአንቺ ነገር እዛ ውስጥ አለ። ኢየሱስ ለዘላለም ያድናል። ከዛም ሲቀጥል ደግሞ ቀን ላይ ብቻዬን መንፈስ ቅዱስ እያዋራኝ፣ መንፈስ ቅዱስ እያወራው በጣም ስቅ ነበረ፣ ብቻዬን ማለት ነው ቤት ውስጥ፣ እና አንድ ድምፅ ወደ ውስጥ ይፈስ ነበረ። ሰው አለኝ፣ አንዳንድ ሰዎች እግዚአብሔር በነቢያት አልፎ ወይም ደግሞ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ የሰራዊት ጌታ እግዚአብሔር እንዲህ ይልሃል ስላልተባለ የእሱ ነገር እንደማይመጣ አድርጎ የሚቆጥር ብዙ ህዝብ አለ አለኝ። ብዙ ህዝብ አለ። የሰራዊት ጌታ እግዚአብሔር እንትና፣ የሰራዊት ጌታ እግዚአብሔር እንትና ብሎ ስሙ ስላልተጠራ እግዚአብሔር የእሱን ነገር የማያቅ፣ የእሱን ነገር የማይሰራ መስሎት የሚያምን ብዙ ትውልድ አለ አለኝና የሚገርመው ነገር አገልጋዩ ነቢይ ይሁን፣ ፓስተር ይሁን፣ ወንጌላዊ ይሁን የሰራዊት ጌታ እግዚአብሔር እንዲህ ይልሻል ነው የሚለው እንጂ እኔ እልሻለሁ አይልሽም። ገባችሁ? የሚለው ማን ነው? የሰራዊት ጌታ እግዚአብሔር። አድራጊውም ተናጋሪውም ማን ነው? እርሱ እግዚአብሔር ነው። እናንተ ጋር ብዙዎቻችሁ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል የሚል መልእክት ያልመጣላችሁ ወገኖቼ፣ መልእክት በትንቢት መልክ እንኳን ባይመጣላችሁ እግዚአብሔር እኔ ያየሁላችሁ ነገር ሁሉ በሕይወታችሁ ይሆናል ይላችኋል። በሕይወታቸው ይሆናል። በሕይወትሽ ይሆናል። በሕይወት ይሆናል። ወንድሜ፣ ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ብዙዎቻችሁ እኮ እግዚአብሔር ብሏል የተባለው ነገር እንኳን በሕይወታችን አልሆነም። ግን ዛሬ እንደዚህ ያለ መልእክት አልመጣልኝም፣ የእኔ ነገርስ እንዴት ነው? እግዚአብሔርስ ምንድን ነው የሚለኝ? እንደው የሚለኝን እኮ ብሰማ እንደው ዝም ብዬ የተነገረኝን ተስፋ ቃል እየጠበቅኩኝ ጊዜያቶችን ፈጃለሁ የምትል ወገን፣ ባይነገርህ እንኳን ባይነገርሽ እንኳን ኢየሱስ ጌታ ነው። ከጉባኤ መካከል አስነስቶሽ የሰራዊት ጌታ እግዚአብሔር እንዲህ ይልሻል ባይልሽ እንኳን እህቴ፣ እግዚአብሔር እኔ ያየሁላችሁን እኔ የተናገርኩት ነገር ሁሉ በሕይወታችሁ ይሆናል። ኢየሱስ ጌታ ነው። ነቢያቶች እንኳንም ቢናገሩ እግዚአብሔር ያለውን በማደሪያ ያለው እግዚአብሔር እኮ እንዲህ ይልሻል። እግዚአብሔር የሚቀጥለው ዓመት ባርክሻለሁ፣ እግዚአብሔር እንደዚህ እሰጥሻለሁ፣ እግዚአብሔር እንዲያደርግልሻለሁ። ማን አለ? እግዚአብሔር አለ። አላለም የሚል መልእክት እንኳን ቢመጣ ለሕዝቤ እኔ ያሰብኩትን አደርጋለሁ አለ ጌታ። ኢየሱስ ለዘላለም ጌታ ነው። ዝም ብለሽ የውሸታሙ ድምፅ ወደ ህይወትሽ እንዲመጣ የምትናፍቂ፣ በቃ የአጭበርባሪው ድምፅ ወደ ህይወታችሁ እንዲመጣ የምትፈልጉ፣ በናዝሬቱ ጌታ በኢየሱስ ክርስቶስም መጣም አልመጣም፣ ተተነበየም አልተተነበየ፣ የእግዚአብሔር ቃል የሚላችሁ በክርስቶስ ኢየሱስ የታየላችሁ ነገር ሁሉ በህይወታችሁ ያገኛችኋል። ክብር ለመንፈስ ቅዱስ ይሁን። ይህ የእግዚአብሔር አጀንዳና ሐሳቡ ነው። እግዚአብሔር ይሄንን ነው ያለኝ። ለሕዝቤ እኔ ያየሁትን፣ እኔ ያሰብኩትን፣ እኔ ያቀድኩትን አደርጋለሁ አለ አላለ ስለተባለ አይደለም። ትንቢት የተነገራችሁ ጥሩ፣ ትንቢት ግን ያልመጣላችሁ መቼ ነው ደግሞ ጌታ እንደ እንትና ለእኔ ትንቢት የሚናገረው? መቼ ነው እግዚአብሔር ትንቢት ለእኔ እንደ እንትና የሚናገረው የምትይ፣ የኔም ቤት ትንቢት እንኳን ባይመጣልሽ ከትንቢቱ በላይ የሆነው ቃሉ ልጁ ክርስቶስ ኢየሱስ ወደ ህይወታችሁ አለ። ስለዚህ ይሄ ጌታ ስላለ በሚገርም ሁኔታ ለእያንዳንዳችሁ እንደ ሐሳቤ አደርጋለሁ። በጣም ይገርመኝ ነበረ። እውነቴን ነው የምላችሁ፣ በጣም ገረመኝ የጌታ መንፈስ። ክብሩን እግዚአብሔር ይውሰድ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ ይሄ 3 ቀን ውስጤ ሲፈስ የነበረው ምን ልላችሁ ፈልጌ ነው? በመዳናችሁ ምክንያት ብቻ መዳናችሁ እየገረማችሁ፣ መዳናችሁ እያስደነቃችሁ ለእግዚአብሔር ክብር አምጡ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ሐዋርያ ጳውሎስ ምን አለ? መዳኔ በጣም ይገርመኛል አለ። መዳኔ አሳዳጅ ነበረ። ምን ጥፋት ነበረ የሚጠብቀው? ምን ሞት ነበረ የሚጠብቀው? ምን ጭንገፋ ነበረ የሚጠብቀው? መዳንሽ ገርሞሽ ምስጋና ካላመጣሽ እህቴ፣ በምስጋና ስር ያለው ድል አንቺ ጋር አይመጣም። ዛሬ መዳንሽን፣ ዛሬ ዓለም ብትጠቀለልስ፣ አሁን ዓለም ብትጠቀለል፣ አሁን በዚህን ሰዓት የክርስቶስ ምጽአት ቢሆን መዳንሽን ደስ አያሰኝሽም? አቤቱ ጌታ ሆይ፣ እስከ ዛሬ ድረስ ሳላመሰግን የቆየሁትን ምሕረት አድርግልኝ። አቤት አቤት፣ እንደዚህ የምትጠቀለል ዓለም እኔ እኮ ትጠቀልላለች ሲባል እንደው ዘም ብሎ መስሎኝ ነበረ እኮ። እንደው ውስጥ እንደው ባላሽሽ እምነት እኮ አልነበረኝም። እንደው እያየናት ተጠቀለለች። የሆነ part ኡን እግዚአብሔር ጠቅለል አድርጎ ቢያሳየን፣ አሁን ትጠቀልላለች ያለችውን ምድር ለሆነ የሆነ ጎኗን ጠቅለል አድርጎ ቢያሳየን፣ ኧረ በስመ አብ ይቅርብኝ ጌታ ሆይ መዳኔ ይገርመኛል። ስለ መዳኔ አመሰግንሃለሁ። መዳኔ የሚለውን ነገር እኮ እኔ እኮ ተረት መስሎኝ የሚጠቀልለውን ነገር ስፈልግ አቤት በቃ በመንግስት አስበኝ። ዛሬ ላይ ቆመን መዳናችን፣ መጠራታችን፣ ልጅ መባላችን ገብቶን ልናመሰግን ይገባል። ሃሌሉያ! ኢየሱስ ጌታ ነው። ምስጋና የራሱ ነው። መዳኔ የመዳኔ ጉዳይ አለ ከእውር መብራት፣ ከሽባ መተርተርና ሁኔታዎች ብርና ወርቅ ወደ እኔ ጋር ከመምጣት ጋር አይወዳደሩም። መዳኔ ለየት ያለ ነው። ሃሌሉያ! በብር አይገዛም። ኢየሱስ ጌታ ነው። በብር ግዢ መዳኑን ብትባይ ከየት ትገዣለሽ? ባለጠጎች ብቻ ነው የሚገዙት። በማመን ሞኝነት ስለሆነ በክርስቶስ ኢየሱስ ስላገኘ ነው። ወደ ብር ቢቀይረውማ ሄይ እህቴ፣ መዳንሽ ገብቶሽ አመስግኝ። ከምስጋና ውጪ ምንም የለም። ስለዚህ ይህንን አዲስ ዓመት እያሰብኩኝ ከ3 ቀን በፊት ኃይለኛ ድምፅ ወደ ውስጤ ይመጣ ነበር። ኢየሱስ ጌታ ነው። ሃሌሉያ! በጣም ገረመኝ። በጣም እህቴ ወንድሜ፣ የሰራዊት ጌታ እግዚአብሔር በቃሉ በመንፈሱ ያለኝን ነው የምነግራችሁ። ኢየሱስ ለዘላለም ያድናል። አዲስ ዓመት የመነሳት፣ የመቆም፣ የመዘርጋት፣ የመወጨፍ፣ የመዝራት፣ የማጨድ፣ የመከመር፣ የመቆለል ዓመት 2009 ላይም ተብለናል። 2010 ላይ ተብለናል። 2011 ላይ አይኑን አፍጥጦ መጣ።
የመዝራት፣ የማጨድ፣ የመከመር፣ የመቆለል፣ የምናምን የተለያየ ነገር ውስጣቸው የመጣ የፍላስፋ ቋንቋዎች ምናምን የተለያየ ነገር ተብለን አመታቶቹ ስራቸውን እየፈጸሙ ንፋስም ብርድም ውርጭም ፀሐይም እየተፈራረቀ ምን እያለ 2011 ላይ ደርሷል። በጣም የሚገርመው ስለ አዲሱ ዓመት ሳስብ ጌታ ምን አለኝ? በህዝቤ ላይ ያለኝ ዓላማ አንድ ነው አለኝ። በጌታ ፊት ሃሌሉያ። ለእኔ ለራሱ ያለኝ ኢየሱስ ያድናል፣ ይታደጋል። በህዝቤ ላይ ያለኝ ዓላማ አንድ ነው አለ። 2009፣ 2010፣ 2011 ላይ የሚመጣ ፍልስፍና ሳይሆን ወገኔ፣ የእግዚአብሔር የልቡን ሐሳብ የምትረከበው የልብ ሐሳብ ምንድን ነው ብለን ጠጋ ብለን በመንፈስ ከእግዚአብሔር ጋር ስንነጋገር ነው። ጌታ ምን አለኝ? የህዝቤ ላይ ያለኝ ዓላማ አንድ ነው አለኝ። አንድ ነው። ህዝቤ ላይ ያለኝ ዓላማ ፍቅር ነው። አው ይሄ ነገር ተነግሯቸዋል። አው ይሄ ነገር ተሰብኳቸዋል። ወገኖቼ፣ በዚህ በአዲሱ ዓመት ላይ የእግዚአብሔር መንፈስ የሰራዊት ጌታ እግዚአብሔር ለህዝቤ ያለኝ አንድ ዓላማ ነው፣ ዓላማዬም በህዝቤ ላይ ፍቅር ነው አለኝና ፍቅር ምን ያደርጋል? እስቲ ፍቅርን እዩ እያለ ስለ ፍቅር የጌታ መንፈስ ያስረዳኝ ነበረ። ሄራባሳካቶራማ እያላ ዲያባራቦ ሄራማሳካቱራባ። ከፍቅር በላይ ምን ትፈልጋለን? ሌላ ዓላማ የለውም እግዚአብሔር። እግዚአብሔር ባንቺ ላይ ዓላማው ፍቅር ነው። ጌታ ይሄንን ነው ያለኝ። በህዝቤ ላይ ዓላማዬ ፍቅር ነው አለ። ሌላ ዓላማ የለም። ሮባ ጋንሳ ካንቱራ ፍቅር ምን ያደርጋል እያለኝ አንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን ቃል ወደ ውስጤ ያፈስ ነበረ። ፍቅር ምንድን ነው እያለኝ፣ እህቴ ዓላማው ባንቺ ላይ ፍቅር ነው። ፍቅር ምን ያደርጋል? ስለ ፍቅር ምንድን ነው የሆነው? በጣም ይገርመኝ ነበር። ፍቅር ጌታ ሆይ ይሄ word ብትነግራቸው እነሱ የሚፈልጉት የሰራዊት ጌታ እግዚአብሔር ትከምሪያለሽ ያልሰራሽውን፣ ታጭጃለሽ ያልዘራሽውን፣ ይመጣል ወዴት እንደሚመጣ የማይታወቀውን false የሆነ message ነው ህዝቡ የጠገበው። 2008፣ 2009፣ 2010 ላይ የተነገራቸው ዳግም እንዲነገራቸው ያ የሚደጋገም ድምፅ መስማት ነው የሚፈልገው ህዝቡ። ሰምፈለክም አልፈለክም እግዚአብሔር በ2011 ላይ በህዝቤ ላይ ያለኝ አንድ ዓላማ ብቻ ነው አለኝ። ይሄም ዓላማዬ ፍቅር ነው አለ። ኢየሱስ ለዘላለም ጌታ ነው። ፍቅር ምን ያደርጋል? ፍቅር ይታገሳል። ፍቅር ምን ያደርጋል? ፍቅር ቸርነትን ያደርጋል። That's why እግዚአብሔር በህዝቡ ላይ ዓላማው ፍቅር ስለሆነ እህቴ ቸርነቱ ባንቺ ላይ ገኗል። ወንድሜ ቸርነቱ ባንተ ላይ ገኗል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ይታገሳል። ሃሌሉያ! ኢየሱስ ለዘላለም ያድናል። ፍቅር ነው ዓላማዬ አለ። እስቲ ስለ ፍቅር መጽሐፍ ቅዱስ ላይ ምን ይላል? ፍቅር I love you ሲልሽ አንድ ሰው፣ ውሸታሙ ወድሻለሁ የኔ ፍቅር ሲልሽ፣ ዛሬ በአመት ባለው ዶሮ ባያርድ ባያርድ፣ ስጋ ባያመጣ ባያመጣ ወድሻለሁ ካለኝ እኔ ምን ፈልጋለሁ ብለን አይደል እንዴ? እኔም ወድሃለሁ የኔ ፍቅር፣ ከአንተ የሚለየኝ እኮ ሞት ነው እንላለን። ከፍቅር በላይ ምን አለ? ምን አለ? እስቲ በቃ እግዚአብሔር ትጅዬ በአንቺ ላይ ዓላማዬ ፍቅር ነው አለ። መስዬ እግዚአብሔር በአንቺ ላይ ያለኝ በ2011 ፍቅር ነው አለ። ይሄን ፍቅር እንዴት ታየዋለሽ? ይሄ የሽንገላ ቃል አይደለም። ይሄ የህያው የሆነ የእግዚአብሔር ቃል ነው። የኔ ነሽ፣ እግዚአብሔር በአንቺ ላይ ያለኝ ዓላማዬ ፍቅር ነው አለ። ፍቅር ምን ያደርጋል? ፍቅር ሩሩ ነው። የራሱን አይፈልግም፣ ይሰጣል። ብርሃን በአንቺ ላይ ዓላማው ፍቅር ነው። ሄቨን እግዚአብሔር በአንቺ ላይ ዓላማው ፍቅር ነው። ፍቅር protect ያደርጋል። ሰብልዬም እንደዛው ሃሌሉያ። ሰናይትም ብዙዎቻችሁ የእግዚአብሔር ሕዝቦች ሄራባሳ ካቶሎ ዶሮ ማራባ ያላ ዲያራሳ ኢየሱስ ጌታ ነው። እግዚአብሔር 3 ቀን ይሄን ድምፅ ወደ ውስጤ ሲያፈስ ስለ ፍቅር ማንነት አጣጥም ነበረ። የእግዚአብሔር ፍቅር ለየት ያለው ፍቅር ወደ ውስጤ እየፈሰሰ ዓላማው ፍቅር ነው። Wow! እግዚአብሔር 2011 ላይም ምንም ላይም ቢሆን ዓላማዬ በሕዝቤ ላይ አንድ ነው አለኝ። ኢየሱስ ለዘላለም ያድናል። እግዚአብሔር ዓላማው በአንቺ ላይ ፍቅር ነው። ፍቅር ምን ያደርጋል? ፍቅር ዋጋ ይከፍላል። ፍቅር የራሱን አይፈልግም፣ ይሰጣል። እግዚአብሔር ይሰጣል። ልጁን አንድ ልጁን ከሰጠ ሌላው ነገር እንዴት አይሰጥም? ስለዚህ ፍቅሬን ስታስቡ አለ፣ በፍቅሬ ስትሆኑ አለ፣ እኔን ስትፈልጉ አለ። ፍቅር ኢየሱስ ያድናል። በሕዝቤ ላይ ያለኝ ዓላማ ፍቅር ነው። ይሄንን ንገሪያቸው ነው ያለኝ። የተባልኩትን ልነግራችሁ ነው የመጣሁት። እግዚአብሔር በአንቺ ላይ ዓላማው ፍቅር ነው። በአንተ ላይ ዓላማው ፍቅር ነው። ሃሌሉያ ሄያባ ሃሌሉያ። ኢየሱስ ዓላማው በእኔ ላይ ፍቅር፣ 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 ፍቅር ምን ያደርጋል? ፍቅር፣ ፍቅር፣ የእግዚአብሔር ፍቅር። እስቲ አፍቅሩት፣ እስቲ ውደዱት። የፍቅር character እንዴት ነው? እግዚአብሔር የሚፈልገው ፍቅር። ኢየሱስ ያድናል። ሕዝቤ ላይ ዓላማዬ ፍቅር ነው አለ። Wow ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በሕዝቡ ላይ ያለው ዓላማ ፍቅርና ፍቅር ብቻ ነው። ኢየሱስ ጌታ ነው። ይሄ ድምፅ የመጣ ጊዜ የጻፍኩት ነው። በሕዝቤ ላይ ያለኝ አንድ ዓላማ ነው፣ እሱም ፍቅር ነው። ይሄንን ብቻ በያቸው ነው ያለኝ። ኢየሱስ ጌታ ነው። በአንቺ ላይ የአንቺ ዓላማ በእግዚአብሔር ላይ ምንድን ነው? የአንተ ዓላማ በእግዚአብሔር ላይ ምንድን ነው? 2011 ላይ እግዚአብሔር ተናገረ የተባለው ትክክለኛም ሆነ ትክክለኛ ያልሆነ ሜሴጆች በሕይወትሽ ካልተፈጸመ 2011 ጌታ ሆይ back ላደርግ ነው ወይ ያልሽው? Back ላደርግ ነው ወይ ያልከው? እግዚአብሔርን አልፈልግም ነው ያልከው? ክርስትና ለምኔ ነው ያልከው? 2011 ላይ ዓላማሽ በእግዚአብሔር ላይ ምንድን ነው? 2011 ላይ ዓላማችሁ በእግዚአብሔር ላይ ምንድን ነው? እግዚአብሔር ግን ለሕዝቤ አለ 2011 ላይ ዓላማዬ አንድና አንድ ነው፣ የማይሻር፣ የማይገለበጥ፣ የማይደመሰስ፣ በሕዝቤ ላይ ዓላማዬ ፍቅር ነው። ይሄንን ብቻ ንገሪያቸው አለኝ የጌታ መንፈስ። ሃሌሉያ። ፍቅር፣ ፍቅር፣ ኢየሱስ ፍቅር። በሕዝቤ ላይ ያለኝ ዓላማ ፍቅር ነው። እየደከምን የሚያበረታ ፍቅር፣ እየዛልን የሚያበረታ ፍቅር፣ እየሳትን የሚመልስ ፍቅር፣ ስናጣ እየሰጠን የሚያነሳ ፍቅር። ይሄ ፍቅር ነው ዓላማ 2011። ያንቺ 2011 ምንድን ነው የጻፍሽው? 2010 ላይ፣ 2009 ላይ፣ 2008 ላይ የተነገረኝ ነገር ካልተፈጸመ፣ ካልመጣ 2011 ላይ back ላረግ ነው፣ ሊሄድ ነው፣ bye bye ልለው ነው ካልሽ ተሳስተሻል። እግዚአብሔር የሚላችሁ በሕዝቤ ላይ ያለኝ ዓላማ ፍቅር ነው ይላል። አንቺ በእግዚአብሔር ላይ ያለሽ ዓላማ ምንድን ነው? አሁን ንገሪ፣ ተናገሪ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ኢየሱስ ክርስቶስ እኮ ደቀ መዛሙርቱን ጴጥሮስን ጠይቋል። ትወደኛለህን አለው። ትወዱኛላችሁ እንዴ እያለ የጠየቃቸው ነበሩ ደቀ መዛሙርቶቹ። ትወደኛለህ ጌታ ሆይ፣ እንደምወድህ እኮ አንተ ታውቃለህ። እንግዲህ ጠቦቶቼን በቀስታ ንዳቸው፣ እንደዚህ እንደዚህ አድርግ እያላቸው እየጠየቃቸው ነበረ መውደዳቸውን። ዛሬ የሰራዊት ጌታ እግዚአብሔር ሕዝቤን ጠይቂልኝ አለ። ኢየሱስ ጌታ ነው። ሕዝቤን ጠይቂልኝ አለ። የኔ ዓላማ በ2011 አንድና አንድ ነው። የኔ ዓላማ በሕዝቤ ላይ ፍቅር ነው አለ። የማይለወጥ ፍቅር ነው አለ። የማይቀየር ፍቅር ነው አለ። ሕዝቤ ግን በ2011 ላይ ዓላማ ምንድን ነው ይልሃል። ዓላማሽን እዛው ንገሪው ለመንፈስ ቅዱስ። ዓላማ ምንድን ነው? 2008፣ 9፣ 10 ላይ የተነገረ ትንቢት አካል ለብሶ ካልመጣ የኔ ወዳጅ ተናጋሪውን በደንብ አድርገህ በእግዚአብሔር ቃል መርምረህ ከእግዚአብሔር ካልሆነ ዓላማው በእኔ ላይ ፍቅር ነው ብለህ ልትቆም ይገባል። ኢየሱስ ያድናል። ሃሌሉያ። ብዙዎቻችን ለኔ አዲስ ዓመት፣ ለኔ ዓመት ባሌ ፋሲካዬ ኢየሱስ፣ ሃሌሉያ። ሁል ጊዜ በመንፈስ ሲሆን እኔ አዲስ ዓመቴ ነው። አዲስ ነገር እቀበላለሁ፣ አዲስ ነገር አያለሁ፣ አዲስ ነገር ሰማለሁ። ኢየሱስ ለዘላለም ያድናል። የሀገራችን culture ነው፣ እናከብረዋለን። በተቀረ ግን ወገኖቼ 2011 ላይ በ color፣ በጥለት፣ በምናምን የተሰፋ ልብስ ለብሰን፣ ቄጠማ ጎዝጉዘን፣ የሆነ ነገር አድርገን ምናምን የምንልበት ጊዜ ሳይሆን 2009፣ 2008 ላይ የተነገሩ ነገሮች አካል ለብሰው ካልመጡ ጌታ ሆይ bye bye፣ ወየው ክርስትና ለበኔ ለምን ብዬ የሚሄድበት ሳይሆን 2011 ላይ ዓላማዬ በአምላኬ ላይ ፍቅር ነው። ኢየሱስ ጌታ ነው። ቢኖርም ባይኖር እግዚአብሔር አምላኬ ማመስገን፣ ቢመጣ ባይመጣ የመጣውን ኢየሱስ፣ መጥቶ የሄደውን ዳግም የሚመጣውን የእግዚአብሔር ልጅን ኢየሱስ እየናፈኩት መኖር ብቻ ነው። ሃሌሉያ። ዛሬ ጌታ ያለኝ ብዙዎቻችሁ 2009፣ 2008፣ 2010 ላይ ያልመጣ፣ አካል ለብሶ ያልመጣ፣ ልባችሁን ያራደ ነገር 2011 ላይ ግን ጌታ ሆይ ካላደረክልኝ፣ አካል ለብሶ ካልመጣ ክርስትና ለኔ ዋይ ባይ ልትሉ ያላችሁ ክርስቲያኖች፣ ጌታ ከ3 ቀን በፊት ስለ አዲስ ዓመት ወደ ውስጥ እያመጣ ለሕዝቤ አንድ መልእክት ንገሪው አለኝ። በጣም ውስጤ ፈሰሰ። 3 ቀን ሙሉ ስለ ፍቅር ውስጤን አጣጥበው ነበረ። ፍቅር ምን ይመስላል የሚለውን ምን አለኝ? እኔ ዓላማዬ የማይቀየር ዓላማ በሕዝቤ ላይ ገብቻለሁም አድርጌያለሁ አለኝ። ዓላማው ምንድን ነው ብዬ ስጠይቅ መንፈስ ቅዱስ በሕዝቤ ላይ ዓላማዬ ፍቅር ነው አለ። በሕዝቤ ላይ ዓላማዬ ፍቅር ነው። ፍቅር የሚባለው ነገር ምንድን ነው? ስለ ፍቅር መጽሐፍ ቅዱስ ምን ይላል? እስቲ እንይ። ሃሌሉያ፣ ኢየሱስ ጌታ ነው። እስኪ አንደኛ ዮሐንስ ወንጌል እንይ። በኢየሱስ ጌታ ነው። መናየ እግዚአብሔር ባንቺ ላይ ዓላማው ፍቅር ነው። ስለዚህ ፍቅር ለሰጠሽ ፍቅር ስትሰጪ በፍቅር ውስጥ ያለውን በረከት ታገኛላችሁ። ፍቅር ምን ያደርጋል? ፍቅር ቸር ነው። ፍቅር ይታገሳል። ፍቅር የራሱን አይፈልግም፣ ይሰጣል፣ አይታበይም። Wow ሃሌሉያ፣ ኢየሱስ ያድናል። እኔ በዓላማዬ ፍቅር ነው አለ። ያንቺስ ዓላማ ምንድን ነው ወንድሜ ወገኔ? እኔ አላውቅም። ዓላማው ይሄ ነው። ሌላ ምንም ነገር የለም። ከዚህ በኋላ ታያለሽ፣ ትከምሪያለሽ፣ ታስፈጫለሽ፣ ታቦኪያለሽ የሚል message የለመዳችሁ እዛው 9ም ስትከምሩ 10ም ስትከምሩ 11 ደርሶላችኋል። አሁን መከመር ማጨድ የለም። ዓላማው ፍቅር ነው። አንዳንድ ጊዜ ወንዶችን ስታፈቅሩ ምንም የሌለ ወንዶች ካፈቀራችሁ፣ ምንም የሌለ ነገር ከሌለ፣ ዛሬ እኮ ኪሴ ባዶ ስለሆነ የኔ ፍቅር ዶሮ አልገዛውም ሲል፣ ዶሮ ምን ይሰራል የኔ ፍቅር፣ አንተ ካለህልኝ ጥሩ ፈገግታ ከሰጠኸኝ እኮ ጎመኑም እኮ ጮማ ነው ትላላችሁ አይደል እንዴ? ቤተሰቦቻችሁ ይሄን ድሃ ሰው ለምን አገባሽው? እንደ ሁሌ ማከክ፣ ሁሌ እንደዚህ፣ ሁሌ እንደዛ ሲባል አ አ አ አ እኛ ፍቅር በልተን እንኖራለን። ፍቅር ዋጋ ይከፍላል፣ መደብ ላይ ያስተኛል። ፍቅር ዋጋ ይከፍላል። አገር ቤት ትኋንም እየበላን፣ ትኋን አለ ሀገራችን። ትኋን የማያውቅ የለም መቼም እዚህ ሀገር የፈለገ አሜሪካ ኑሩ፣ ጀርመን ኑሩ፣ የምናምንቴ ኑሩ፣ ትኋንና ቁንጫ ማታቅ ትውልድ ካለ ኢትዮጵያዊ ሆነ በጣም ይገርማል። እኔ ትኋን ቁንጫ አውቃቸዋለሁ በደንብ አድርጌ የክፍለ ሀገር ልጅ ስለሆንኩኝ። ኢየሱስ ጌታ ነው። እዚህም ዩኬም አሜሪካ አንዳንድ ቦታዎች አሉ ቁንጫና ትኋኖች፣ አይጥ እንቁራሪት ምናምኖች አሉ፣ በደንብ አሉ። ሰፈራቸው ክልላቸው ይታወቃል እንጂ አሉ። እኛ ሀገር ቤት ደግሞ ሀብታሙ ቤትም አለ ትኋን በሚገርም ሁኔታ ማለት ነው። ስለዚህ ሀብታም እየበላት ትኋንም እያሳከካት ቁንጫም እያሳከካት እንዲህ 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 እያለች የኔ ፍቅር ፍቅር እንበላለን፣ ችግር የለም እኔ ከአንተ ጋር ከኖርኩኝ ምን ችግር አለ ብለህ ነው። ይሄ ትኋኑም ይሄዳል። የአብ ስራን ያሰበ እግዚአብሔር እኔንም ያስበኛል። አንድ ቀን ዝም ብዬ መጠበቅ ነው። አያችሁ። ኢየሱስ ለዘላለም ያድናል። ይሄ ፍቅር ግን የእግዚአብሔር ፍቅር ራባሳካቶሎዶሮሞያ ኢየሱስ ለዘላለም ጌታ ነው። የኔ ቤተሰቦችሽ ቤት በግ ታርዶ ነው። በግ ታርዶ እነሱ ጋር ፍቅር የለም። በግ ታርዶ አትመጭም አንቺ፣ ያው ልጅ ዘመዶቻቸው ልጆቻቸው ስለሆንሽ ብቻ አንቺ እንግዲህ ምን ይደረጋል፣ የወለደ መቼም አይጥልም። ሄደሽ ያልሆነ ቦታ ገብተሻል። እስኪ ነይና የታረደውን በግ ብይ ስትባይ ያለ ፍቅሬ እኔ አልበላም፣ ያለ ፍቅሬ እኔ አልበላም፣ ብሉ ስትፈልጉ አልበላም። ነይ ተብለሽ ተጎትተሽ ከሄድሽም ደግሞ ጥሩ እህት ካለችሽ ወይም ደግሞ ጥሩ ዘመን አንድ እህት ካለችሽ በእናትሽ ለዛ ለፍቅረኛዬ እንጀራ በደንብ አድርገሽ ከትንሹ እንደው ሰረቅ አድርገሽ በጓሮ በር አቀብኝ፣ ስወጣ ወስዳለሁ፣ እዛ ዛፉ ጋር ምናምን አስቀምጪ፣ እንደዛ ነው የምትሉት። ይሄ ያለፍኩበት ሳይሆን psychological ራሱ እንዲህ ነው የሚባለው። ተጠርታችሁ ቤተሰብ ራሱ ነይ አንቺ ተብለሽ የማትገቢበት ጉድ የለም። ያለ አንቺ መብላት አንችልም፣ ነይ ታርዷል፣ ነይ ብይ ስትባይ አልበላም ካልሽ በኋላ ደግሞ የግድ ትሄጂና እንደምንም ብለሽ የራስሽም ቢሆን የእነሱም የተረፈም ይሁን ብቻ አንድ ጥሩ እህት ደግሞ ከመካከል ካለሽ ለእሷ ሽኩቲና እሷ በሆነ ነገር አሳስራ በዛ የሆነ እንትን ትሰጣጡና እዛ ዛፉ ስር ቁጭ ታደርጋልሻለች። እሱን ለፍቅርሽ ይዘሽ ትሄጃለሽ። አያችሁ፣ ፍቅር 2011 ማጨድ የለም፣ መከመር የለም፣ ማስፈጨት የለም፣ ምንም። 2009 የተነገራችሁ እንዳለ አካል አልለበሰም ብዙዎቻችሁ። 2010 የተነገራችሁ ምንም ትንቢተ ፍላጎቶች ይሆናሉ፣ ትንቢተ ኪሶች ይሆናሉ፣ ትንቢተ price ኦች ሊሆን ይችላሉ። የትንቢቱን ባለቤት እግዚአብሔርን ሳትፈልጉ ትንቢት ከአፉ ብቻ ሲወጣ አካል ለብሶ ይምጣ ሳይመጣ ብቻ ኤርምያስ ምን አለ? ትክክለኛ ነቢይ ከሆነ ትንቢታዊ ቃል ከእግዚአብሔር ካመጣ አካል ለብሶ በሕይወቱ ሲሆን በቤተ ክርስቲያን ሲፈጸም በአንቺ ላይ ሲፈጸም የዛን ሰዓት ለእግዚአብሔር ምስጋናና ስጦታ ይሰጣል። ሲሆን እናያለን። የዛን ሰዓት በቃ ነቢይ ነው ብለንም ክብር ለእግዚአብሔር እንሰጣለን እንጂ ወደ ነቢያት ሙላትም አናድግም። ስለዚህ ሲፈጸም እናያለን አለ ኤርምያስ። እናንተ ገና ሳይፈጸም የሰራዊት ጌታ እግዚአብሔር የሚያሳየኝ የሚቀጥለው ዓመት ታጭያለሽ፣ ትከምሪያለሽ። የቱ ጋር የዘራሁት ስንዴ እንዴት ነው ማጭደው? በማጭድ ነው ወይስ በማሽን ነው? ገብስ ነው ወይስ በቆሎ ነው? እንዴት ነው የማጭደው? ታጭያለሽ ስትባይም ሃሌሉያ ብለሽ ማልቀስ አይደለም። ኤርምያስን እኮ ከእናት ማህፀን ገና ሳትፈጠር አወቅኩ አለ። በስምህ በስምህ አወቅኩ። ስምሽ ራሱ የኢትዮጵያ ያለውን ፓስፖርት ይዘሽ መጥተሽ ዱባይ ላይ የምትቀይረውን ስምሽን ሁሉ ጌታ ያውቃል። ከኢትዮጵያ መጣችሁ ካናዳ፣ ከኢትዮጵያ መጣችሁ ለንደን ላይ ስማችሁን 99 ጊዜ የቀየራችሁትን ሁሉ ጌታ ያውቃል እኮ። የማያውቀው አንዳች ነገር የለም። እንደውም እኮ ሶስት አራት የቀያየራችሁ ስማችሁ ሳይጠራ እኮ ነው ድሮ በድሮ ማንነታችሁ በዛገ ማንነታችሁ ሹክ ሲሏቸው ሰይጣን ተነስቶ አየለች ሲል ዋይ ይገርማችኋል፣ የዛሬ 9 ዓመት ያስቀየርኩት ስሜን ጠራ። አሁንስ አሁን ያለሽበት ስምሳ አልተጠራም። እሱን ጌታ ነው የሚያውቀው። ወይኔ ኧረ በእናታችሁ ክብር ለእግዚአብሔር ስጡ። በጌታ በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ስጡ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ብዙዎቻችሁ በተለያየ ህልም፣ ብዙዎቻችሁ ደግሞ የተሸወዳችሁት አንዳንድ አገልጋዮችን በህልም ታያላችሁ። አንዳንድ አገልጋዮችን በህልም ስታዩ ወይኔ ፓስተር እንትና በህልሜ አይቼ ነበረ፣ አይገርምም? በህልሜ አይቻለሁ፣ ጌታ ይመስገን፣ በህልሜ አይቼ በጣም ደስ አለኝ። ጥሩ ነው። እሺ በህልም አየሽኝ፣ ጌታ ዘመንን ይባረክ፣ ኢየሱስ ጌታ ነው። በቃ በህልም ስላየሁ ጌታ ኢየሱስ ይባርክ። የሞባይል $100 ልኬልሃለሁ። ከመሬት ተነስተሽ ህልሙን በምን case ነው ያየሽው? እንዴት ያለ ህልም ነው ያየሽው እህቴ? ህልም ስላያችሁ ብቻ ጌታ በሆነ ሰው ወይም በልክትም በሱ ህልም ካመጣላችሁ ለሞባይል ብላችሁ $100 ከሰጣችሁ፣ ኧረ ቀንና ማታኛ የምናገለገላችሁ እኛንም ከስር እያሰባችሁ ጌታ ይባርካችሁ። ወይኔ የእግዚአብሔር ሕዝብ፣ ኢየሱስ ጌታ ነው። የመኪናዬ ባትሪ እንግዲህ ብልጭ ድርግም ይላል። እንግዲህ እያበራው እግዚአብሔር በደንብ ስሙ። ብዙዎቻችሁ ደግሞ አንዳንድ ልጆች እንደመሰከራችሁልኝ ኢየሱስ ለዘላለም ጌታ ነው። ክብሩን እግዚአብሔር ይውሰድ። ብዙዎቻችሁ በህልም ታዩኛላችሁ። በህልም አይቼሽ፣ በህልም መልእክት አምጥተሽልኝ፣ በህልም እንደዛ እንደዛ እያላችሁ የምትነግሩኝ ብዙ ምስክርነቶች አሉ። አሁን ይሄን ነገር ላስረዳችሁ የምፈልገው ምንድን ነው? እግዚአብሔር በሰዎች እየተመሰለ ባላችሁበት ዓለም ላይ ምንድን ነው? በዓለማችሁ ላይ እግዚአብሔር የእናንተን ጸሎት እንደሰማ፣ እግዚአብሔር ሊሰራ እንዳለ፣ እግዚአብሔር በሰዎች እየተመሰለ እየመጣ እየነገራችሁ እንዳለ ልታውቁ ይገባችኋል እንጂ በቀሌን ስላየሽ በቀሌ ጋር መደወል አያስፈልግብሽም። ብትደውይ እንኳን እግዚአብሔር በዛ ሰው በህልም እንኳን መልእክት ቢሰጥሽ መደወል ካለብሽ ውስጥሽ የሚልሽ እንዲጸልይልሽ ህልሙ confirm የሚያደርግሽ ከሆነ የእግዚአብሔር መንፈስ በህልም አሳይቶኝ ነበረ፣ ስትጸልይልኝ ነበረ፣ ፍቃደኛ ከሆንክ ብትጸልይልኝ ደስ ይለኛል። በአንቺ ዓለም ላይ እግዚአብሔር እየሰራ ነው ያለው። በእናንተ ዓለም ላይ የእናንተን ጸሎት እኮ ሰምቶ ነው እግዚአብሔር በሰዎች ተመስሎ የሚመጣው። በቃ በእናንተ ዓለም ላይ በጠየቃችሁት ዓለም ላይ እግዚአብሔር ሊሰራ በእርግጥ በሚሰራባቸው ሰዎች እንጂ ዝም ብሎ በአንድ በተሳዳቢ መጥቶ በእናንተ በህልም አይናገርም። በሚሰራባቸው ባሪያዎች፣ እግዚአብሔር ልቡ ባረፈበት ባሪያዎች፣ እግዚአብሔር በሚሰራባቸው በነዛ በህልም እየመጣ ይገለጣል። በእናንተ ዓለም ላይ ይመጣና ማድረግ ያለባችሁን ነገር ይነግራችኋል። ይሄ ምንድነው? ድምፅ ነው። የዛን ሰዓት የመጣው እግዚአብሔር ነው። የተናገረው እግዚአብሔር ነው። Confirmation የሰጠው እግዚአብሔር ነው። ያ ሰው ሲጸልይ፣ example፣ እኔም በህልም የምታዩ ያያችሁኝ ካላችሁ፣ በህልም አየሁሽ ስትጸልይልኝ፣ መልእክት ስታመጭልኝ ያላችሁ ሰዎች አላችሁ። ያ በህልም እንኳን እኔ ብመጣ ወደ እኔ ሙላት እንዳታድጉ። ፀሐይ አንድና አንድ ናት፣ ፀሐይ ናት። በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር በጎነት የምታገለግል እንደናንተ ሰው ግን ጊዜ ሰጥቼ አነባለሁ፣ ጸልያለሁ። እግዚአብሔር ሊሰራ ወደደ በኔ። የዛን ሰዓት እኔም ደግሞ ወይኔ እግዚአብሔር በህልም እያሳየኝ ብዙዎች ጋር በህልም እየተናገረ ነው፣ ስለዚህ እኔ ራሴን ከፍ ከፍ ማድረግ አለብኝ የሚል ስሜት እኔ ውስጥ ከገባ እንደ ናቡከደነጾር ወደ ታች መውረዴ ነው። ለዚህ ነው እግዚአብሔር ለሰዎች ጸጋ ከሰጠ በኋላ በውስጣቸው ካስቀመጠው ክብር የተነሳ እግዚአብሔር ሊያከብራቸው እግዚአብሔር ስለወደደም በተለያየ መንገድ በሰዎች በህልም እየሄዱ መልእክትን ሲያመጡ፣ መልእክትን ሲናገሩ ያዩትም ሰዎች ተነስተው በህልም አየኋችሁ፣ ተናገረኝ እግዚአብሔር በእናንተ አልፎም፣ ክብር ለእግዚአብሔር ይሁን። በእርግጥ አንተ እግዚአብሔር በአንተ የሚሰራ ባሪያ ነውና እግዚአብሔር ክብሩን ይውሰድ ማለት ሲገባን አገልጋዮቹን ወደ ላይ እኛም ተነስተን ወደ እነሱ ሙላት ስናድግ ነገሮች ሁሉ እንዲህ ይሆናሉ። እንደዛና እንደዚህ እንጂ ተስማምተው ከእግዚአብሔር ሐሳብና ተስማምተው ከእግዚአብሔር አጀንዳ ጋር አይቀጥሉም። በጣም ልትጠነቀቁ ይገባችኋል። ብዙውን ጊዜ እግዚአብሔር ወደ ዓለማችሁ ሲመጣ፣ ወደ መንፈሳዊ ህይወታችሁ ሲመጣ፣ እግዚአብሔር አሁን ለአንድ ሴት ነይ ጸልይላት ብሎ በህልም ቢገለጥ ቀጥታውኑ እኔ ጋር ያለው እምነት የእግዚአብሔር ቃል እውርን እንደሚያበራ፣ ሽባን እንደሚተረትር፣ ደንቆሮን ጆሮን እንደሚከፍት እኔ ቃሉን አምኜ ያን ቃል በእምነት አውጥቼ ስናገር ያ ቃል ሄዶ ነው ያችን ሴት የሚፈውሳት እንጂ ፀሐይ ከራሷ ያወጣችው አንዳች ነገር የለም። ሌላም ሰው ቢሆን በዛ ሰው አፍ ላይ እግዚአብሔር በዛ በጸሎት መንፈስ እንደሚሰራ ጠቁሟችሁ ጸልዩልኝ ብላችሁ ለምትሄዱ ሰዎች ክብር ለእግዚአብሔር እየሰጣችሁ ወደ ሰዎች ሙላት እንዳታድጉ ወደ ተላከው፣ ወደ ላኪው፣ ወደ አምጪው፣ ወደ ፈጻሚው ሙላት ብቻ እያደጋችሁ፣ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እያደጋችሁ እምነታችሁን እዛ ጋር ስታደርጉ እግዚአብሔር በዛ አልፎ እንዲጸልይላችሁ ጥቆማ በሰጠው አገልጋይ፣ በሰጣችሁ አገልጋይ መሰረት ሄዳችሁ እግዚአብሔር ብዙውን ጊዜ መተሽ በህልም ታገለግኛለሽ። ስለዚህ if you can pray ካላችሁ፣ ፍቃደኛ ከሆነ ያ ሰው አምኖ እግዚአብሔርን ቃል ካወጣ ቃሉ ራሱ ባለስልጣን ስለሆነ ቃሉ ነው የሚሰራው። ስለዚህ ቃሉ ከሰራ በኋላ ክብሩን ለእግዚአብሔር፣ እናንተም ወደ እግዚአብሔር ሙላት ማደግ አለባችሁ እንጂ በህልም አየሁ ስለዚህ ወደ አንተ ሙላት ነው ማድገው ብላችሁ ወገኖቼ ነገሮቻችሁ መሀል ላይ አታስቀሩ። ብዙዎቻችሁን እግዚአብሔር በተለያየ መንገድ በተለያየ አገልጋዮች እግዚአብሔር በዓለማችሁ ላይ ሊገለጥ፣ በዓለማችሁ ላይ ፈውስን ሊያመጣ ወዶ ሰዎች ጋር ሲጠቁማችሁ completely መንገድ ትስታላችሁ። ክብር ለኢየሱስ ይሁን። ቆንጆ ፀሐዬ የሚሰራባቸው እነማን ናቸው? ሁሉ እግዚአብሔር ተናገረን ይላሉ። ጋር አጋቡን፣ ግራ አጋቡን። ጥሩ ጥያቄ ሀንዬ። እግዚአብሔር ይሰራል ባሉበት ሰዓት አንደኛ ነገር እግዚአብሔር ያለ ምንም ምክንያት በህልም ትክክለኛ message ለሰዎች አይሰጥም። በትክክል እግዚአብሔር በህልም የሚናገራቸው በትክክል example እኔ ጸሎት ሲያስፈልገኝ ጌታ በህልም መጥቶ አንድ ሰው የሚያገለግል ትክክለኛ አገልጋይ ሆኖ ያ ሰው ትክክለኛ እንዲጸልይልኝ በዛ ህልም ከተረዳሁኝ ያ ለኔ እኔ ጋር የተነገረው የመልእክት ያ ሰው አያውቀውም። የተነገረኝ ለኔ ከሆነ እኔ ደውዬ በህልም እንዲህ እንዲህ ስታደርግ ወይም ደግሞ መጥተህ ስትጸልይልኝ አይቻለሁ። ስለዚህ እግዚአብሔር አምላክ ባንተ እንደሚሰራ በራሴ ስለተረዳሁኝ ስላመንኩኝ ፍቃደኛ ከሆንክ ጸልይልኝ። ክፈይ ጸልያለሁ፣ አልከፍልም። አይ ጊዜ የለኝም አልጸልይም ምናምን ብሎ ሌላ ነገር ስር ለገንዘብ ፍለጋ የሚሄድ ከሆነ ወገኖቼ በሚናገረው ነገሮች ሁሉ እግዚአብሔር የማያቅ የማይሰማ አምላክ አይደለም። እንደዛ ካለኝ ሰዓት ጀምሮ በእግዚአብሔር ፊት ነው እጸልያለሁ። ገባችሁ? ለምን ብትሉ ካልታዘዘ እግዚአብሔር በህልም ላንቺ ነግሮሽ እሱ እንዲጸልይልሽ ፈልገሽ እሱ ካልታዘዘ እግዚአብሔር ፈውስን ባንቺ ይሰራል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አልጸልይም ብሎኛልና እግዚአብሔር አይሰራም ማለት አይቻልም። አንድ ሲቀጥል ደግሞ ትንቢት የተለያየ መልእክቶች ሲያመጡላችሁ የሚያፈራግጣችሁ የሚያንጫጫችሁ ምንም ጉዳይ የለም። ስምሽን ጠርቶ ቢናገር፣ ከፌስቡክ ይውሰድ፣ ከኪሱ ያውጣ፣ ከምንም ብቻ ይውጥ፣ እግዚአብሔርም ይናገረው። ትንቢተ ኤርምያስ ላይ ያለው ገና ከእናት ማህፀን ሳትፈጠር አወቅኩ በስምህ ጠራኸው ያለውን ቃል ካወቅሽ ስምሽን ስጠራ okay፣ ሃሌሉያ፣ ክብር ለኢየሱስ ሲሆን እውነት ነው። እውነት ካልሆነ ደግሞ አይ እውነት አይደለም፣ ይሄ የኔ ስም አይደለም። አይ የድሮ ፓስፖርትሽን ማስታውሽ ካለ የድሮ ፓስፖርትሽ ላይም ስሙ ከሌለ አይ የለም خلاص በቃ አፍሬ ነው። አንዳንድ ሰዎች ይገርማቸዋል። በእግዚአብሔር ቃል ላይ እየዋሻችሁ ሰዎችን ውሸት ያስተማራችሁ እናንተ የእግዚአብሔር ሕዝቦች ናችሁ። ታደለ የሚባል የለም ዘመድሽ ውስጥ? ታደለ ታደለ የሚባል፣ ታደለ ታደለ አላቅም፣ ትዝ አይለኝም። ታደለ ታደለ የሚባል ያክስት ልጅ አለኝ። ታደለ ያጎት ልጅ አስታውሰሽው ማታቂው፣ ደውለሽለት ማታቂውን እሱ remind ያደርግሻል። ዝም ብሎ ውሸት እኮ ነው። ታደለ I don't know, maybe የእናቴ ወገን ይሁን ብተማአት ስለሆኑ እናቴ ወደ 11 ምናምን 12 ስለተዋለዱ ከ12ቱ አንዱ ሊሆን ይችላል። አትበይ። አላወቅሽውም አላወቅሽውም خلاص እንዴ! እግዚአብሔር ህዝብ ቆጠራ ማንንም አላክም። ህዝብ ቆጠራ አገልግሎት የለውም እግዚአብሔር። ገባችሁ? ይሄ የህዝብ ቆጠራ መንፈስ ያለበት አገልጋይ ነው። እግዚአብሔር እዚህ ያለሽበትን ችግር በቃሉ መንቀል እየፈለገ ታደለ፣ አየለ፣ በቀለ እያለ እንደ ቀበሌ ሰራተኛ ህዝብ ቆጠራ ጋር ምን አስኬደው? የዛን ሰዓት ደንግጠሽ አይ እግዚአብሔር ሰው፣ አዎ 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 የእግዚአብሔር ሰው ልክ ነህ፣ የእግዚአብሔር ሰው ውስጥሽ እኮ ውሸት እንደሆነ እያወቅሽ የእግዚአብሔር ሰው ቀጥል። ምንም መቀጠል የለም። የአንቺ ነገር እዛ ጋር በጥያቄ ምልክት፣ የእግዚአብሔር መንፈስ በጥያቄ ምልክት በቃ የእግዚአብሔር ፊት እግዚአብሔርን አለመስማት መዋረድና ማዋረድ። ብዙዎቻችሁ ነገራችሁ የቀረው የዘገየው ከዚህ ምክንያት ነው። በ2011 ጥርግ ሙልጭ አርጋችሁ አስወጡ። ብዙዎቻችሁ አስወጡ። ያልሆነ ውሸት መልእክቶችን ይህ ልክ አይደለም አንቺ ሲላችሁ ልክ ነው የእግዚአብሔር ሰው፣ ልክ ነው የእግዚአብሔር ሰው፣ ልክ አይደለም፣ ልክ አይደለም፣ ተሳስተሃል። የለም ታደለ የሚባል ከቤተሰቦቼ። የዛን ሰዓት እግዚአብሔርን ታከብሪያለሽ። አንቺም የአንቺም ጥያቄ በስርዓት ይመለሳል። ሰውየውም ወደ ውሸት ሙላት አያድግም። በሱ ውስጥ የተለማመደው የማስመሰል መንፈስ ይወጋል። አያችሁ፣ ለብዙዎቻችሁ license የሰጣችሁ እናንተ ናችሁ። ራሳችሁ ራሳችሁ license የሰጣችሁ በጌታ በኢየሱስ። ወገን፣ ይህ ዘመን ከቃሉ ውጪ ምንም የምታገኘው ነገር የለም። በቃሉ ላይ ተደግፈ እግዚአብሔር የሚልክልህን ቃል፣ የእግዚአብሔር ቃል ምንድን ነው የሚለው? ተቀደሽ የሚለኝ ከሆነ በቅድስና ለመኖር ራሴን ማስለመድ ነው ያለብኝ እንጂ ተነስቼ እንደዛ ይላል ብትይ የለም። 2009 10 ትቆጥሪያለሽ። አመታቶቹ ጊዜያቸውን እየሰሩ ነው ያሉት። አመታቶቹ የሚገርማችሁ ነገር አመታቶቹ ዘመናቶቹ በጌታ በኢየሱስ ስም አንተ አርፈህ ቁጭ በል። ይሄ መብራት ደግሞ ምን ሆኖ ነው? አመታቶቹ 2011 2010 ፀሐይ ትወጣለች፣ ዝናብ ይሰጣል፣ ውርጭ ይበርዳል ምናምን። አመታቶቹ ስራቸውን በተጠንቀቅ እየፈጸሙ ነው ያሉት። ፀሐይ የሆነ ሰዓት ላይ የተስፋ ቃሌ አልመጣም፣ የተስፋ ቃሌ ስላልመጣ ፀሐይ አልወጣም። ለጨረቃ ደውላ ታውቃለች። ጨረቃ ዛሬ አንውጣ በእናትሽ፣ ለምን በቃ እግዚአብሔር የተናገረን የትንቢት ቃል ምንም አልመጣም። ስለዚህ ስላልመጣ በቃ ፀሐይ እኔ አልወጣም፣ ባለመውጣት ተነስቼ ቁጭ እላለሁ አላለች። ፀሐይ ስራዋ ምን እንደሆነች በቃ ለክብር እንደተፈጠረ ስለምታውቅ ጠዋት እኛ ተኝተን እያዛጋን ትወጣለች በጠዋቱ ጮራ። ማታ ደግሞ ስራዋን ሰርታ ወደ ቤቷ፣ ጨረቃ ደግሞ በተራዋ ዝናብ ስጥ ሲባል ዝናብ። አያችሁ፣ እኛሳ ካልሰጠኸኝ አላመልክም። አንዱ ልጁ ተሰጥቶሽ ኢየሱስ ለዘላለም ጌታ ነው። እንግዲህ መንፈስ ቅዱስ ወደ ሌላ ነገር ስራ አስገባኝ። ይሄን ጥርግ አድርገሽ ካላስወጣሽ የኔም ቤት እሺ እናትዬ፣ በጌታ በኢየሱስ ስም አዎ፣ ባትሪው እንዳያልቅ ፈጠን ብዬ የእግዚአብሔርን መልእክት አስተላልፌ እወጣለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በ2011 ምንም ማጨድ፣ ምንም መከመር፣ ምንም መውቃት፣ ምንም ማስፈጨት የለም። በህዝቤ ላይ አንድ ዓላማ አለኝ ይላቸዋል። ዓላማዬ በህዝቤ ላይ ፍቅር ነው አለ። ፍቅር ዓላማው እግዚአብሔር ከሆነ ያንቺ ዓላማ በ2011 ፍቅር መስጠት ነው ለእግዚአብሔር። ፍቅር እንዴት ነው የምትሰጪው? በመቀደስ፣ እግዚአብሔርን በመፈለግ፣ በቃሉ በመቆም፣ እሱ የሚልሽን በመስማት። ስለዚህ ፍቅር ምን እንደሚያደርግ ለባችሁ በዓላማዬ ፍቅር ነው ብሏል። ከዚህ በኋላ ታጭያለሽ፣ ትከምራለሽ የምትባይ ሰምተሽ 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 በይሄ እንዴት ነው የጊዜ ለብታ ሞቅታ ምናምን አስጨፍሮሽ ትሄጃለሽ እንጂ ምንም አካል ለብሶ አይመጣም። ጌታ ምን አለኝ? ከ3 ቀን ነው ይሄ ድምፅ በተከታታይ በህዝቤ ላይ ዓላማዬ ፍቅር ነው አለ። በቃ 2011 ላይ ምንም ዓላማ የለኝም፣ ዓላማዬ በህዝቤ ላይ ፍቅር ነው ብሎ ስለ ፍቅር እስኪ አስቢ አለ። ስለ ፍቅር ዋጋ ሰዎች እንዴት ከፈለው አለ። ስለ ፍቅር በፍቅር ውስጥ ምን አለ? ስለዚህ ፍቅር ነው ያለው። 2011 ላይ አንቺ 2010 ላይ ያልተነገረኝ ካልመጣ 2011 ላይ bye ጌታዬ ልለው ነው ስራሽ። አንደኛ ዮሐንስ ወንጌል ምዕራፍ 4 ከቁጥር 8 እስቲ እናንብብ ፈጠን ብለን። ኢየሱስ ለዘላለም ያድናል። ውይ የመዳኔ ጉዳይ። አንደኛ ዮሐንስ ወንጌል፣ የኔ ፍቅር፣ የኔ ወዳጅ፣ ፍቅር ሰጥተኸኛል፣ ፍቅር ሰጥሃለሁ፣ አመልክሃለሁ፣ ዘምርልሃለሁ፣ ሰብካለሁ። ሃሌሉያ ተደርጎልኛል። ምንም ያልተደረገ ነገር የለም። አንድ ውድ የሆነው ልጁ ኢየሱስ ተሰጥቶኛል። ኢየሱስ ጌታ ነው። ሃሌሉያ። ሁሌ በአዲስ መንፈስ ነው የምኖረው። 2011 ላይ አዲስ ነገር አይለቀቅልኝም። ወደ አዲስ መንፈስ ስገባ አዲስ ነገር አያለው፣ አዲስ ነገር ሰማለሁ፣ አዲስ ነገር እቀበላለሁ። ሁሌ ወደ መንፈስ ግቡ። ሃሌሉያ ሃሌሉያ ሃሌሉያ። አንደኛ ዮሐንስ ወንጌል ምዕራፍ 8። ኢየሱስ ለዘላለም ያድናል፣ ይታደጋል። አንደኛ ዮሐንስ ወንጌል ምዕራፍ 4 ከቁጥር 8 ጀምሮ በኢየሱስ ስም እናነባለን። አንደኛ ዮሐንስ ወንጌል ምዕራፍ 4 ከቁጥር 7 ጀምሮ በኢየሱስ ክርስቶስ ስለ ፍቅር። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔር ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ሃሌሉያ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። በምን የተነሳ? በፍቅር የተነሳ። ሃሌሉያ። ፍቅር 2011 ላይ ለአንቺ ዓላማው ፍቅር ነው። ለእግዚአብሔር ፍቅር የምትመልሽ ከሆነ በፍቅር ስር ያለውን benefit ትቀበያለሽ እንጂ ከዚህ በኋላ የማዘር የማጨድ ምናምን ምናምን ተነስቼ back ላረግ ነው ሊሄድ ነው ብትይ መንገድ አገር እስኪያልቅ ድረስ ብትሄጂ የሚመልስሽ የለም። ራስሽ ወደሽ ፈቅደሽ ካልተመለሽ በስተቀረ። ኢየሱስ ያድናል። ኢየሱስ ጌታ ነው። ስለዚህ ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ ነው። ሄይ ጌታ ኢየሱስ ክርስቶስ ከአብ ዘንድ የተላከው በምን ምክንያት ነው ብትባሉ ፍቅር ነው። ስለዚህ ዓላማው ባንቺ ላይ ፍቅር ከሆነ በፍቅር ውስጥ ያለውን benefit ታገኙታላችሁ። ስለዚህ በፍቅር መመላለስ፣ እግዚአብሔርን በአምላካችሁን በመውደድ፣ በመቀደስ፣ መንፈሱን በመፈለግ፣ ካላችሁበት ከተለማመዳችሁ ልምምድ እርግፍ አድርጋችሁ ወጥታችሁ ፊታችሁን፣ ሕይወታችሁን፣ ነፍሳችሁን ሁሉ ወደ እግዚአብሔር ስታደርጉ እንጂ ተነስተሽ የእግዚአብሔር ሰው ቃል አውጣብኝ፣ የእግዚአብሔር ሰው ቃል አውጣብኝ፣ ዝራብኝ፣ ዝራብኝ፣ የሚዘራብሽ ሁሉ ነገር መርገም ሆኖብሻል። የሚዘራባችሁን ሁሉ የምትቀበሉ ከሆነ እንክርዳዱ ሲዘራባችሁ አሜን፣ በቆሎ ሲዘራባችሁ አሜን፣ የሆነ ነገር ሲዘራባችሁ አሜን። ያ ሁሉ ተነስቶ እንዴት አድርጎ አሜን አልልም። አሜን ለማያስብል ነገር እኔ አሜን አልልም። አያችሁ፣ ፍቅር ኢየሱስ ጌታ ነው። እውነቴ ነው። ከመንፈስ ነው የምሰብካችሁ። ከመንፈስ 3 ቀን ስለ አዲሱ ዓመት ሳስብ ምን አለኝ ጌታ? በህዝቤ ላይ ያለኝ ዓላማ አንድ ብቻ ነው አለኝ። ምንድን ነው ጌታ ሆይ ስለ ዓላማዬ ፍቅር ብቻ ነው አለኝ። ፍቅር። ከዛስ እንዲህ አድርጎ ወደደኝ፣ እኛም እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እሺ፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኖ ይኖራል። ስለ ፍቅር ፍቅር፣ ፍቅር፣ ፍቅር። ዓላማው ባንቺ ላይ ፍቅር ነው። የእሱን ፍቅር ገብቶሽ ፍቅር አስገድዶት አንድ ልጁን ከሰጠኝ ሌላውንማ ነገር እንዴት አሳልፎ አይሰጠኝም? ስለዚህ እኔ ዝም ብሎ 2009፣ 2008፣ 2010 የተነገረኝ ትንቢት አካል ለብሶ ሳይመጣ አሁንም 11 ላይ በሚያብለጨልጭ መብራትና ጥልፍ በበዛበት ጥበብ ለብሰው ተነስቶ የመዝራት ዓመት፣ የማጨድ የመከመር ዓመት፣ ዛሬ የመጠርመስ ዓመት፣ ዛሬ የምትሄጅበት ዓመት፣ ዛሬ ከተደበቅሽበት የምትወጭበት ዓመት በሚባል መፈክር አይደለም። ምንም መውጣት የለም። ላፈቀረሽ ጌታ ፍቅር ስትመልሺ ለፍቅረኛ እንዴት ነው ማደርገው? ቤቱን ጽድት፣ አበባውን ግዝት፣ ኬኩንም እንደዛው። እኔም ደግሞ ዘነጥ ብዬ ቆንጆ ሽቶዎችን እነ ዶልቼ ጋባና እነ ሸኔልን ካለኝም ቀባ አድርጌ አይደል ፍቅረኛ የምጠብቀው። ፍቅረኛ ደግሞ ገንዘብ ከሌለው ምን ችግር አለ? ፍቅር በልተን እናድራለን። ያልፋል እኮ ምን ችግር አለ? የማያልፍ ነገር የለም ብለን ተዋደን እንደምንኖረው እንደዚህ ፍቅር ከሰጠነው ለእግዚአብሔር፣ በቅድስና ከተመላለስን፣ ውዴ ብለን እግዚአብሔርን ከፈለግነው ዓላማው ባንቺ ላይ ፍቅር ነው። 2011 ህዝቤ ሆይ ዓላማህ ምንድን ነው? በእግዚአብሔር ላይ back ልታረጊ ነው? ወደ ቀድሞሽ ቦታ ልትመለሽ ነው? በኃጢአት ልምምድ ስር ልትቀመጭ ነው? ቃሉን እያጣመማችሁ እንደፈለጋችሁ ቃሉን እየመነዘራችሁ የአዲስ ኪዳን ትውልድ ነኝ በማለት በጸጋው ላይ ልትረማመዱ ነው የፈለጋችሁት። 2011 ዓላማችሁ ምንድን ነው ይላችኋል እግዚአብሔር። የኔ ዓላማ በህዝቤ ላይ ፍቅር ነው፣ የእናንተ ዓላማ በእኔ ላይ ምንድን ነው ይላችኋል። ኢየሱስ ጌታ ነው። ደግሞ እግዚአብሔር እንዲህ ይጠይቃል እንዴ ካላችሁ ብዙ ደቀ መዛሙርቶችን ቁጭ አድርጓቸው ጴጥሮስን ትወደኛለህን ሲለው ጌታ ሆይ አንተን እንደምወድህ እኮ አንተ ታውቃለህ አለ። ትወጂዋለሽ? ፍቅር ምን ያደርጋል? አንደኛ ቆሮንቶስ ምዕራፍ ፈጠን ብለን እንሂድ። ኢየሱስ ጌታ ነው። ኃይለኛ ዝናብ እየዘነበ ነው እዚህ። ክብር አያችሁ፣ ሰማያት ስራቸውን እየሰሩ ነው፣ እየዘነቡ ነው። አይ ሰዎቹ በጣም ዝንጥ ብለዋልና ጌታ ሆይ ዛሬ ዝናብ ዝነብ ብለህ ፈቅደሃል፣ ግን ሰዎቹ እዚህ ጋር ዝንጥ ስላሉ እኔ አልዘንብም አላለም። ዝነብ ሲባል ይዘንባል። ኢየሱስ ያድናል። አንደኛ ቆሮንቶስ ምዕራፍ 13 ስለ ፍቅር ዛሬ ጌታ ይሄንን አላችሁ። ሃሌሉያ። ፍቅር ፍቅር በቃ ውዴ፣ በቃ ፍቅር ምንድን ነው የሚያደርገው? አንደኛ ቆሮንቶስ ምዕራፍ 13 ተሰብካችኋል። ከዚህ በፊት ዳግም መንፈስ ቅዱስ ሊነግራችሁ ይፈልጋል። የማጨድ ዓመት፣ የመነሳት ዓመት፣ የመሄድ ዓመት፣ የመዘርጋት ዓመት። እነሱ ተዘርግተው ተዘርግተው በሰዎች እንትን እናንተ ሳትዘረጉ ታጥፋችሁ ቁጭ አላችሁ። አሁን የምትዘረጉበት በፍቅር ስትመላለሱ፣ ማንን ስታፈቅሩ፣ አምላክህን በፍጹም ልብህ በፍጹም ነፍስህ ውደደው፣ አምልከው። ገንዘብ ኖረ አልኖረ ከነገሮች ወጥተህ እግዚአብሔርን ስትፈልግ ስታፈቅረው እሄዳለሁ በሚል ማስፈራራት አይደለም። ሂጂ ከሄድሽ ይኸው መንገዱ ብሏል ጌታ ኢየሱስ ክርስቶስ። ልትሄዱ ትወዳላችሁ? አትሂዱ፣ አትሂዱብኝ፣ አትሂዱ አላለም። ትሄጃለሽ? አዎ፣ ይኸው መንገዱ፣ ወድጄ አደኝሻለሁ። ፍቅር ይሄንን ያደርጋል። አልቀመጥም back ያደረግ ነው፣ ይኸው መንገዱ። ልጠጣ ነው፣ ልሰክር ነው፣ ልቅም ነው፣ ወደ ቀድሞ ቤቴ ልመለስ ነው፣ ይኸው መንገዱ። በቃ አይለማመጥም እግዚአብሔር። ፍቅር ነው በአንቺ ላይ ያለው ዓላማ። ለፍቅር ምን ምላሽ እንዳለሽ አንቺ ታውቂያለሽ። አንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? ስለ ፍቅር ነው ማወራላችሁ። ፍቅር ይታገሳል። እግዚአብሔር ብዙ ዘመን ታግሶሻል። ብዙ ዘመን ታግሶሃል። ብዙ ዘመን ታግሶናል። አያችሁ፣ ፍቅር በእኛ ላይ ያለው ዓላማ ይሄ ነው። እሺ፣ ቸርነትን ያደርጋል። እግዚአብሔር በሕዝብ ላይ ዓላማዬ ፍቅር ነው፣ ስለዚህ ቸርነቴ ብዙ ነው ይላችኋል። ይሄንን ያለው ጌታ ቸርነትን ያደርጋል። ምን ፍቅር። ከዛስ ፍቅር አይቀናም። ኢየሱስ ጌታ ነው። እኛ እንኳን ተነስተን back እናደርጋለን። ጌታ ሆይ አላመልክህም፣ በቃኝ፣ በቃኝ፣ በቃኝ ሪ ብለን ተነስተን ስንሄድ እኮ እግዚአብሔር እኛን ጥሎ አይሄድ። ፍቅር አይቀናም። ከዛስ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የሚገባው የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም። አያችሁ እግዚአብሔር ስንት ጊዜ በፍቅሩ እንደጎተተን እዩ። በአንቺ ላይ ያለው ዓላማ ፍቅር ነው። በአንተ ላይ ያለው ዓላማ ፍቅር ነው። እህቴ በአንቺ ላይ ያለው ዓላማ ፍቅር ነው። ሰላም ላንቺ ይሁን ሰብልዬ። እግዚአብሔር በአንቺ ላይ ዓላማው ፍቅር ነው። 2011 ላይ ኢየሱስ ያድናል። ኢየሱስ ለዘላለም ጌታ። ዓላማዬ ፍቅር ነው አለኝ። በ2011 ምንም አይነት ዓላማ የለኝም። በህዝቤ ላይ አንድ ዓላማ አለኝ። አንድ ዓላማ ልጄን ለፍቅር እንደሰጠው በ2011 ለህዝቤ ዓላማዬ ፍቅር ነው አለኝና ስለ ፍቅር ያስረዳኝ ነበረ። ስለ ፍቅር ሰዎች ሞተዋል። ስለ ፍቅር ሰዎች ገንዘብ ሰጥተዋል። ስለ ፍቅር ሰዎች ቤተሰቦቻቸውን ትተው ድሃ ነው የተባለ ወንድ ጋር ለዘላለም ኖረዋል። ፍቅር ይህንን ካደረገ 2011 ማጨድ፣ መከመር፣ መዝራት፣ መወንጨፍ፣ መዘርገት የለም።
ፍቅር ነው ዓላማዬ። የእናንተ ዓላማ ምንድን ነው በእኔ ላይ ይላቸዋል። እንዴ ጌታ ሆይ አንተ ታውቅ የለ እንዴ? አንተ ታውቃለህ እኮ ጌታ ሆይ፣ ከአንተ ወዴት እንሄዳለንና አታያትም እንዴ ጌታ ሆይ? እሷ እዛ ጋ እየዘሞተች የያዘችውን መኪና፣ እኔ የጌታ ልጅ ሆኜ እንዴት ነው ፍሬኑ ው የሚል መኪና ምነዳው? እሷ 4x4 እየነዳች፣ አንቺ በመንፈስ እኮ እሷ ነድታ የማትደርስበት ቦታ እየሄድሽ እኮ ነው። የእግዚአብሔር መንፈስ ማደሪያ ስር እየገባሁኝ በግልሙትና ካመጡ ነገሮች ጋር compare ራሴን አላደርግም። የኔ position በላይ በሰማያዊ ስፍራ ከአባቱ ጎን አስቀምጦኛል። ለምን ወርጄ ነው እኔን ከእንትና ጋር ማፎካክረው? እኔ ለምን ከአብ ዘንድ ወርጄ ነው ከእንትና ጋር ራሴን ማወዳድረው? እኔ ከአብ ዘንድ ተቀምጫለሁ። ማንም አያወርደኝም። በፍቃዴ አልወርድም። ኢየሱስ ያድናል። ሃሌሉያ። Hey፣ እሷ እኮ በ credit በየወሩ ሰላምን ፍለጋ የምትቀያይረው ቆርቆሮ ነጭ፣ አረንጓዴ፣ ቢጫ ስማቸውን ቀያይረው ከተገጠመላቸው ሞተር የተነሳ አውዲ፣ 4x4፣ ራንድ ሮቨር፣ መሰይዲ፣ ውስጥ ያለው ሲታይ ብረት፣ ጥቃቅን የሆኑ ገመዶች፣ ምንም ነገር ህይወት የላቸውም። ሲፈልጉ አንዳንድ ጊዜ ተገልብጦ እነሱን ጭምር ይጨርሳቸዋል። ሲፈልጉ አንዳንዴ ሞተሩ ከመሬት ተነስቶ ጸጥ ብሎ ይቆማል። ከሱ ጋር እኔ ራሴን አላወዳድርም። ዓላማው ከእኔ ጋር ፍቅር ነው፣ ከአንቺ ጋር ፍቅር ነው። የእናንተ ዓላማ ከእግዚአብሔር ጋር ምንድን ነው? ምንድን ነው? ምንድን ነው ይላቸዋል። ፍቅር፣ ፍቅር ይታገሳል። ብዙ ዘመን እግዚአብሔር ታገሰኝ፣ ብዙ ዘመን፣ ብዙ ዘመን ታገስከኝ አለ እንትና ዘማሪው አስፋው ሲዘምር። ፍቅር ቸርነትን ያደርጋል። እግዚአብሔር ቸር ባይሆን ኖሮ ሰዎች በአንቺ ላይ በተነሱ ጊዜ፣ አንተ ላይ በተነሱ ጊዜ እግዚአብሔር ከኔ ጋር ባይሆን ኖሮ አለ። ሆይ ሃሌሉያ! መነሳትስ መሰብሰብስ ከኔ ላይ ማርን እንደሚከቡ ንቦች ከበቡኝ፣ ነገሮች ከበቡኝ፣ ጥላቻ ከበቡኝ፣ ስድብ ከበቡኝ፣ ሁሉ ነገር ከበቡኝ። እኔ ግን በእግዚአብሔር ስም አሸነፍኳቸው አለ። ዛሬ የምታሸንፈው የተገባልህን ፍቅር በስርዓቱ ስትመልስ ነው። የፍቅር ምላሽ። ዓላማዬ ፍቅር ነው አለኝ ጌታ ኢየሱስ። ጌታ ነው። ሃሌሉያ። በሕዝቤ ላይ ያለኝ ዓላማ አንድ ነው አለኝ። ዓላማዬ አሁንም ፍቅር ነው አለኝ። ፍቅር ምን ያደርጋል? እስቲ ስለ ፍቅር እየው አለኝ። ፍቅርማ አንዳንድ ጊዜ እኮ ልጁ ምንም የሌለው መደብ እያለሁ ትኋን እያስቸገራት ፍቅር እኮ ነው፣ ችግር የለም የኔ ፍቅር፣ ይሄ ትኋን አንድ ቀን እኮ ይራገፍና መዝቦልድ አልጋ እንገዛለን፣ ምን ችግር አለ? ፍቅር እስካለ ይሄ ትኋን ነገ ፀሐይ ላይ ፍራሹን አውጥቼ ጥለዋለሁ። ፍቅር እኮ ነው፣ ምን ችግር አንተ ጋር እኮ ነው ፍቅር እያልሽ ትኋን እያሳከከሽም ትኖሪያለሽ ለፍቅር ብለሽ አይደል እንዴ? አይ የኔ ፍቅር ይሄ ስፖንጅ ፍራሽ የለህም ልሂድ አትይም። አይ ችግር የለም የኔ ፍቅር፣ እኔ ያለኝ መደብ ነው፣ መደብ ላይ ነው የምተኛ። መደቡ ላይ ደግሞ አለፍ አለፍ ብሎ ትኋንም አለ ካል ምን ችግር አለ ፍቅር? እኔ አንተን እቅፍ አድርጌ እኮ ከተኛው እንዳለ ትኋንም ራሱ እኮ አይታወቀኝም። ትኋኑ ይብላኝ አይብላኝ የማውቀው ጉዳይ የለም ብለን ስንት ዘመን ኖረናል። የሆነ time ላይ ሲያገኙ ወይም እንትን ሲሉ ጥሏችሁ ለሚሄዱ፣ ጥሎሽ ለማይሄድ ለእግዚአብሔር ልጅ ኢየሱስ ዓላማሽ ምንድን ነው? ዓላማው ሰው ፍቅር ነው ባንቺ ላይ። ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ለዚህ ነው እሱ ፍቅር ስለሆነ ባንቺ ላይ ብዙ ጊዜ ስናምጥ፣ ብዙ ጊዜ ስንበድል፣ ብዙ ጊዜ up down ስንወጣ ያልተቀየረ እግዚአብሔር ለምን ቢባል አይበሳጭም። ሃሌሉያ! እሱ እውነተኛ አፍቃሪ ነው። ክብር ለመንፈስ ቅዱስ ይሁን። እህቴ ዓላማው ፍቅር ነው ባንቺ ላይ፣ በእኔ ላይ ዓላማው ፍቅር ነው። ውይ ሃሌሉያ! ሰይ የመዳኔ ጉዳይ ከምንም ጋር አይወዳደርም፣ አይወዳደርም። ከዛስ አይበሳጭም፣ በደልን አይቆጥርም። ለዛ እኮ ነው ሁል ጊዜ ምሕረት የሚያደርግልን በተሰራልን በልጁ በክርስቶስ ኢየሱስ። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ፣ ዛሬም አሳርፋችኋለሁ። የልጁ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው፣ ሊያነጻችሁና ሊያቆማችሁ ይችላል። እንደ ኢያሱ የሚከሳችሁን ከሳሽን መልአክ እየገለበጠ፣ ሃሌሉያ። ለምን ቢባል ዓላማው ፍቅር ስለሆነ። ለምን ቢባል ፍቅር ምን ይላል? አይበሳጭም፣ በደልን ስለማይቆጥር ከእውነት ጋር ደስ ይለዋል። ሃሌሉያ! እውነተኛ አምላክ እኮ ነው። ፍቅር ነው እኮ ነው ባንቺ ላይ። አንዳንድ ጊዜ አትሉም የእውነት አምላክ ፍረድልኝ ትላላችሁ። የእውነት አምላክ ፍረድልኝ። እሱ ዓላማው ባንቺ ላይ ፍቅር ስለሆነ እግዚአብሔር ይፈርድልሻል ማለት ነው።
በፍቅር ውስጥ ሁሉ አለ ማለት ነው። በፍቅር ውስጥ ፍርድ አለ። በፍቅር ውስጥ አይበሳጭም። ፍቅር ይሰጣል። ፍቅር። ስለዚህ 2011 ለጌታዬ ፍቅር ነው የምሰጡት በሉት። 2011 ላይ ትሄጃለሽ፣ ትበረቀሻለሽ የሚል መልእክት አልፈልግም፣ አልሰማም። አሁን እኔ ወደ በግነት እገባለሁ። የአምላኬን ድምፅ እፈልጋለሁ። ፍቅር ለሰጠኝ ፍቅር እሰጠዋለሁ። በቅድስና እኖራለሁ። እግዚአብሔርን እፈልጋለሁ። ቃልን አነባለሁ፣ እጸልያለሁ። ከግልገልና ከጠቦት ሕይወት ወጥቼ የአባቴን ድምፅ ራሴ መስማት እፈልጋለሁ። ልጅ ነሽ ተብዬ ለምን እንደ ባሪያ እመላለሳለሁ? ትሰሚያለሽ ተብዬ ለምን አሰሚ ፈለግኩኝ በሉ። ኢየሱስ ያድናል። ሃሌሉያ። የፍቅር ቅናት በውስጣችሁ ዛሬ ይገባል። ኢየሱስ ጌታ ነው። ሃሌሉያ። ፍቅር። ሃሌሉያ። I love you, my dad። እወድሃለሁ የኔ ንጉስ ኢየሱስ ወዳጄ ንጉሴ፣ አገዛዝህ ተመችቶኛል። ሃሌሉያ። ለዘለዓለም ግዛኝ በኢየሱስ ክርስቶስ ስም። ለሐሳቤ ለፍቃዴ እንዳትሰጠኝ እኔ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ ወገኖቼ ግዛኝ በሉት። ደስ የሚል አገዛዝ ያለው አምላክ ነው። ነፍሴን መለሳት አለ። ሃሌሉያ። ኢየሱስ ለዘላለም ያድናል፣ ይታደጋል። ኢየሱስ ወጋሪ አምላክ አይደለም። ስትዘሙት አግኝተናታልና ውገሯት የሚል አይደለም። ከእናንተ መካከል ኃጢአት ያልሰራ ካለ ይውገራት። ምሕረት በዝቶላችሁ፣ ሃሌሉያ፣ ይቅርታ በዝቶላችሁ ዛሬ ጌታ ኢየሱስ ክርስቶስ ጌታችሁ የሆኑ ሰዎች congratulation። ሌሎች እኮ አማልክታቸውና ጌታቸው ክፉ ነው። ለመኝታ እንኳን principle ያላቸው አምላክ አላቸው። በግራ እንዳትተኚ ጂኒ ሲሰርርሽ ነው የምታድሪው። በቀኝ አትተኚ፣ በእንደዚህ አትተንፍሺ፣ በእንደዚህ አትብዪ፣ በእንደዚህ አትጨብጪ የሚል የሆነ ውይ በጌታ በኢየሱስ ክርስቶስም እንኳን ኢየሱስ ለእኔ ጌታ የሆነ፣ እንኳን ለእኔ ኢየሱስ ጌታ የሆነ፣ ሃሌሉያ። ወንጌል እንኳን ተመሰከረልኝ፣ እንኳን ነፃ ወጣው። በነፃነት ልትኖሩ ክርስቶስ ነፃ ወጣችሁ። እንግዲህ በባርነት ቀንበር አትያዙ አለ። ፈቅደሽ በባርነት ቀንበር አትያዥ። ኢየሱስ ጌታ ነው። ብዙ አምላክ ያላቸው እኮ በግራሽ እንዳትተኚ በአንድ ጎንሽ ብቻ አረሽ ደብነሽ ተኚ የሚል አምላክ ያላቸው፣ በግራ ከተኛሽ ጅኒ ይሰርርሻል የሚሉ አስፈሪዎች፣ ጨካኞች በጌታ በኢየሱስ ክርስቶስ ውይ ኢየሱስ የ freedom አምላክ ሃሌሉያ። ኢየሱስ እንኳን ጌታ የሆነ ይሄን ነፃነት ስለሰጠን ደግሞ በነፃነት ዝም ብለሽ አትቀልጅ፣ አትቀልዱ። Be careful። ከዛስ ደስ አይለውም፣ ሁሉን ይታገሳል፣ ሁሉን ያምናል። ለእግዚአብሔር ታመኑ። ኢየሱስ ጌታ ነው። ለእግዚአብሔር ታመኑ። ይታመናል፣ ሁሉን ተስፋ ያደርጋል፣ ሁሉ ይጸናል። ፍቅር ለዘውትር አይወድቅም። አያችሁ፣ የእግዚአብሔር መንፈስ የማይወድቀውን ነገር ነው ለእናንተ የሰጠው። ምንድን ነው አለ? በሕዝቤ ላይ ያለኝ ዓላማ ፍቅር ነው አለ። ስለዚህ በአንቺ ላይ ዓላማው ፍቅር ከሆነ፣ በአንተ ላይ ዓላማው ፍቅር ከሆነ ወገኔ የመዳንህ ጉዳይ፣ የመዳናችሁ ጉዳይ፣ የመዳንሽ ጉዳይ ሊያስደንቅሽ ይገባል። ዓላማ ፍቅር ምንድን ነው ያለ? እስከ ዘላለም ጸንቶ የሚቆም ነው። ስለዚህ ዓላማዬ በእናንተ ላይ ፍቅር ነው። ለሕዝቤ ንገር ያለ በ2011 ዓላማዬ በሕዝቤ ላይ ፍቅር ነው አለ። በፍቅር ውስጥ ያለው ነገር ሁሉ ያገኘዋል አለ። ስለዚህ ወገኖቼ ክብር ለኢየሱስ። የመዳናችሁ ጉዳይ፣ የመዳናችሁ ጉዳይ ገብቷችሁ ልታመሰግኑ ይገባል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 8 ላይ፣ አንደኛ ዮሐንስ 4 8 10 ላይ፣ ማቴዎስ ወንጌል 5:44 ላይ፣ እስቲ አንደኛ ዮሐንስ ይሄን አንብበን እስኪ እንለያያለን። ኢየሱስ ጌታ ነው። አንደኛ ዮሐንስ፣ ሃሌሉያ። አንደኛ ዮሐንስ፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። አይቀልም በሕይወቴ። ኢየሱስ ያድናል። ሃሌሉያ። ማቴዎስ ወንጌል ምዕራፍ 5 እናንብብና ስለ ፍቅር ነው የሚናገረው። የዮሐንስ ወንጌል፣ አንደኛ ዮሐንስ ወንጌል 4:20 21 ላይ፣ አንደኛ ዮሐንስ ወንጌል 4:8 ቁጥር 10 ላይ ሄዳችሁ ማንበብ ትችላላችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላይ አባት ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግማችሁን መርቁ፣ ለሚጠላችሁ ሁሉ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባል። የሚወዷችሁ ብትወዱ ምን ዋጋ አላችሁ? ኢየሱስ ጌታ ነው። ስለዚህ ስለ ፍቅር ስለሚናገር አንደኛ ቆሮንቶስ 13 ከ4 እስከ 8፣ አንደኛ ዮሐንስ ወንጌል 4:8 ከቁጥር 10 ጀምሮ፣ ማቴዎስ 5:44 እስከ 45፣ አንደኛ ዮሐንስ ወንጌል 4 ላይ ከ20 እስከ 24 ብታነቡ ስለ ፍቅር ይናገራል። 2011 በህዝብ ላይ ያለ ዓላማ ፍቅር ነው ይላቸዋል። ክብር ለኢየሱስ ይሁን። በፍቅር ተመላለሱ፣ አምላካችሁን በመውደድ ፍቅር፣ በመቀደስ እግዚአብሔርን በመፈለግ ሃሌሉያ። ነገ ደግሞ እግዚአብሔር የሰጠኝን ደግሞ ሁለተኛ መልእክት ደግሞ ይዤላችሁ ቀርባለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ቃል ሲናገር የሰው ልጅ ዓለምን ቢያተርፍ ነፍሱን ቢያጎል ምን ይጠቅመዋል ተብሏል። የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ይላል። ከዚህ ሰዓት በኋላ ወገኖች ዓለም ልትጠቀለል ትችላለች፣ አታውቁም። በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ስለሚል ዛሬ ወገኔ ይህ የእግዚአብሔር ልጅ ኢየሱስ ከዘላለም ሞት ያድናል። ማንም በልጁ በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ተብሏል። አዲስ ፍጥረት መሆን የሚቻለው ልጁን ክርስቶስ ኢየሱስ ብቻ ስለኔ እንደሞተ እንደተነሳ ዛሬ በአባቱ ቀኝ ስለኔ እንደሚታይ ዳግም በክብር እንደሚመጣ አምናለሁ ብሎ ለተቀበለው ብቻ ላመነው ለተቀበለው እውነት እውነት እላችኋለሁ የህይወት ብርሃን የህይወት ምግብ የዓለም ብርሃን እኔ ነኝ፣ በእኔ የሚያምን የዘላለም ህይወት አለው ብሏል። በልጁ በክርስቶስ ኢየሱስ ያላመነ ወገኖች አሁን በፍርድ ውስጥ ነው ያለው። ከዚህ በኋላ ምን እንደሚሆን ስለማይታወቅ ይሄንን ጌታ ማመን መከተል ፈልጋለሁ። እውነት ፍቅርን የሰጠ እሱ ብቻ ነው። ይሄንን የፍቅር ጌታ እኔ እከተላለሁ የምትል ሰው ካለ ፈጠን ብለህ አንድ ቁጥር አሳዩኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በልጁ በክርስቶስ ኢየሱስ ያመነ በህይወቱ ምስክር አለው ይላል። በልጁ በክርስቶስ ኢየሱስ ያላመነ ምስክር የለውም። ከሚመጣው ጨለማ ማምለጥ የሚቻለው በልጁ በክርስቶስ ኢየሱስ ብቻ ነው። ከልጁ ከክርስቶስ ኢየሱስ ውጪ የእግዚአብሔርን መንግስት reach ማድረግ አይቻልም። ኢየሱስ ያድናል። ስለዚህ በእግዚአብሔር መንግስት መታሰብ እፈልጋለሁ ወገኖቼ፣ በሕያው በህይወት መዝገብ መጻፍ እፈልጋለሁ። ይሄ ልዩ የሆነውን ጌታ መከተል እፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ኢየሱስ ያድናል። እያመለክን እንጠብቃለን። ፈጠን ብዬ 5 ደቂቃ ነው የምሰጣችሁ። ኢየሱስ ያድናል፣ ይታደጋል። ክብር ለኢየሱስ ይሁን። ብዙዎቻችሁ የጸሎት request ልካችሁልኛል። ያንን የጸሎት request ከአንድ እግዚአብሔር ከሰጠኝ እህት ጋር አብረን እየጸለይን ነው። ብዙ የጸሎት ርዕስ ያላችሁ ሰዎች ላኩልን በ inbox። ምስክርነት ያላችሁ በጣም ትገርማላችሁ። እግዚአብሔር ድንቅ ድንቅ ነገር በህይወታችሁ እያደረገ ሰዎችን በመፍራት ለመመስከር እምቢ ያላችሁ ሰዎች በጣም ነው የሚገርመው። ከምስክርነታቸው የተነሳ ድል ነሱ ተብሎ ተጽፏል። ወገኔ እግዚአብሔር ስላደረገን ነገር ለመመስከር አትፈር። ኢየሱስ ያድናል። እንደውም አንዳንድ እህቶች የመሰከሩልኝን ለራሴ በጆሮዬ የሰማሁትን ምስክርነት እኔ ራሴ እንደነሱ ሆኜ ለእግዚአብሔር ሕዝብ እናገራለሁ። እግዚአብሔር ትልቅ አምላክ ነው። ምስክርነት መመስከር ያላችሁ ሰዎች መስክሩ። ክብር ለኢየሱስ ይሁን። እግዚአብሔር ከእንደዚህ ካለ ከብዙ መርገም ነፃ አውጥታችሁ እግዚአብሔርን ለማክበር ምንም የሚያስፈራ ነገር የለም። ኢየሱስ ያድናል። ጥቅሱን ድገሚልኝ ያልሽ እህት አለሽ። ጥቅሱ አንደኛ ቆሮንጦስ ምዕራፍ 13፣ አንደኛ ቆሮንጦስ ምዕራፍ 13 ቁጥር 4 እና 8፣ አንደኛ ዮሐንስ መልእክት 4:8 እስከ ቁጥር 10 ድረስ፣ የማቴዎስ ወንጌል 5:44 እስከ 45፣ አንደኛ ዮሐንስ ወንጌል 4:20 እስከ 21 ድረስ ጥቅሱን ስለ ፍቅር የሚናገረው እናያለን። መለሰ ጴንጤ እኔ ጴንጤ መሆን እፈልጋለሁ። ጴንጤ መሆን ሳይሆን የሚያድነው መለሰ ጌታ ኢየሱስ ክርስቶስ ዘመንን አብዝቶ ይባርክ። ወንድሜ welcome በሉት። ወደ እግዚአብሔር መንግስት የመጣው ጴንጤ መሆን ሳይሆን ኢየሱስ ክርስቶስን አምነ መከተል ነው። በጴንጤነት አይደለም ምንድነው ምንድነው? በልጁ በክርስቶስ ኢየሱስ ያመንን ስንሆን ባመንነው ቃል ላይ ቆመን ስንወጣ ስንገባ ነው። ሃሌሉያ። ጴንጤዎች ይድናሉ አይደለም ያለው ማንም በል። ዮሐንስ ወንጌል ምዕራፍ 3 ሲናገር ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ከፍርድ የምታመልጠው በልጁ በክርስቶስ በኢየሱስ ብቻ ነው። ከዛም ሲቀጥል ዮሐንስ ምዕራፍ 3 ቁጥር 35 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሕይወትን ነው የምትከተለው እንጂ ጴንጤነት አይደለም። ኢየሱስ ያድናል ወገኔ፣ መዳን ሆኖልሃል። Welcome በሉት። ኢየሱስ ያድናል። መለሰ ሴት ነኝ። እሺ፣ እሺ፣ መለስ ሴት ነኝ ብላለች። ክብር ለኢየሱስ ይሁን። እህቴ welcome፣ እንኳን ደህና መጣሽ። በልጁ በክርስቶስ ኢየሱስ በአዲስ ዓመት አዲስ የሆነ ፍቅር ነው የተቀበልሽው። ኢየሱስን ነው የተቀበልሽው። ኢየሱስ ለዘላለም ጌታ ነው። ለአንቺ ዓላማው ፍቅር ነው። በአንቺ ላይ መስዬ እህቴ ናት። Welcome በሏት እስቲ፣ እህታችሁን welcome በሏት። ትማሩ ትማር፣ ኢየሱስ ጌታ ነው። ዓላማው በአንቺ ላይ ፍቅር ነው። ትማርዬ፣ ትማሩ፣ ትማር እና መለስ ናት መልይ፣ ሁለት እህቶች፣ ኢየሱስ ጌታ ነው። በአዲስ ዓመት አዲስ ፍቅር፣ ዓላማው ለእናንተ ፍቅር ነው። Welcome በሏቸው። እነዚህ የእግዚአብሔር ቤተሰቦች ከሚመጣው ጨለማ እግዚአብሔር በፍቅሩ የሳባችሁ፣ ሃሌሉያ! ኢየሱስ ጌታ ነው። እህቶቼ ትክክለኛ ምርጫ ነው የመሰላችሁት፣ አማራጭ አይደለም። ኢየሱስ ጌታ ነው። እሺ አብረን እንጸልያለን፣ አብረን እንጸልያለን። ጌታን የምትቀበዩ አሁን በልብሽ አምነሻል፣ ስላመንሽ ነው የጻፍሽው። ስለዚህ አንድ ጸሎት አብረን እንጸልያለን። እህቴ congratulation፣ በአዲሱ ዓመት አዲስ ነገር ስለመረጥሽ፣ ሃሌሉያ፣ መዳን ስለሆነልሽ ኢየሱስ ጌታ ነው። 99ኙን በጎችን ትቶ አንዱን በግ ፍለጋ የሄደው ዛሬ ሁለት በጎች አግኝቷል። ኢየሱስ ያድናል። ፍቅር ነው የሳባችሁ። ሃሌሉያ ወገኖቼ፣ የቀመስኩት ፍቅር ስላለ ነው ጊዜ እንኳን ጥብብ ቢል እየመጣው እዚህ ጋር ማገለግላችሁ። እግዚአብሔር የሰጠኝን ድምፅ እየመጣው ለእናንተ ዋጋ ከፍዬ የማገለግለው ያየሁት እውነት የሰማሁት እውነት ስላለ ነው። እግዚአብሔር ልጅ ኢየሱስ እውነተኛ ጌታ አምላክ ነው። Congratulation፣ welcome በሏቸው እህቶቻችንን። አብረን እንጸልያለን። የእግዚአብሔር ሕዝቦች፣ ኢየሱስ ጌታ ነው። አሁን በመስማማት የምለውን አብራችሁን ትላላችሁ። ኢየሱስ ያድናል። እግዚአብሔር አባቴ ሆይ ይሄንን ጊዜ ስለሰጠኸኝ እናመሰግንሃለን። እግዚአብሔር ሆይ ልጅህን ክርስቶስ ኢየሱስ ፍቅር አስገድዶት እንደመጣ አምናለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ ነው። ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ በሦስተኛ ቀን እንደተነሳ፣ በክብር እንዳረገ፣ ዳግም እንደሚመጣ፣ በአብ ቀኝ ተቀምጦ ስለ እኔ እንደሚታይ ዛሬ እግዚአብሔር አምላኬ ሆይ ልጅህን ክርስቶስ ኢየሱስን ንጉሥ አድርጌ በልቤ ላይ እሾመዋለሁ፣ እከተለዋለሁ። ማንም እኔን የሚወድ የሚከተል ቢኖር ራሱን ይካድ እንዳል ዛሬ ዓለምን፣ ሰይጣንን፣ ሁኔታን ሁሉ ክጄ ኢየሱስ ጌታ እንደሆነ፣ የነገስታት ንጉሥ እንደሆነ በልቤ አምኜ በአፌ መሰክራለሁ። በልቡ ኢየሱስ ጌታ እንደሆነ ያመነ በአፉ የመሰከረ ይድናል ተብሎ እንደተጻፈ ዛሬ መዳን ስለሆነልኝ ልጅህን በሕይወቴ አንግሻለሁ። ስሜን በሕይወት መዝገብ ጻፍ። ኃጢአትህን ስለ ስምህ የምደመስስልህ እኔ አምላኬ እግዚአብሔር ነኝ ተብሎ እንደተጻፈ ዛሬ የልጅ የክርስቶስ የኢየሱስ ደም ትኩስ ስለሆነ በማወቅ ባለማወቅ የሰራነውን ኃጢአት፣ በደል፣ መተላለፍ ሁሉ ዛሬ በልጅ በክርስቶስ ኢየሱስ ደም እጠበው፣ አዲስ ሰው አድርገን። ኢየሱስ ጌታ ነው። ይሄንን አብራችሁ በመጸለያችሁ ሃሌሉያ ዛሬ የ royal family ሆናችሁ እናንተ የንጉሥ ቤተሰቦች ናችሁ ይላል በክርስቶስ ኢየሱስ። ወንድ እህቴ የቀበሌ ወረቀት ላይኖርሽ ይችላል፣ ወይ የመኖሪያ ፍቃድ ላይኖርሽ ይችላል። ዛሬ ግን በሰማያዊው መንግስት ለዘለዓለም ታምሩ ለዘለዓለም እንድትኖሪ ስምሽን መንፈስ ቅዱስ በሕይወት መዝገብ ጻፈ። ስማችሁን በሕይወት መዝገብ መንፈስ ቅዱስ ጻፈው። በጌታ ደስ ይበላችሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ዛሬ በሕይወታችሁ ላይ ልዩ የሆነች ቀን ናት። Congratulation። መዳኔ አለኝ። መዳኔ ከምንም ጋር አይወዳደርም አለ። የመዳኔ ጉዳይ ጋር አልነጋገርም አለ። ወገኖቼ welcome በሏቸው። በ inbox አናግሩኝ please። ደህንነት መማር የምትፈልጉ ከሆነ የሚያስተምራችሁ ሰዎች ጋር አገናኛችኋለሁ። እኔን contact አድርጉኝ። አሁን ሁለት እህቶች ጌታን ያገኛችሁ Contact አድርጉኝ። አጠገባችሁ church ካለ፣ church የመሄድ access ካላችሁ anywhere ሄዳችሁ ደህንነት ተማሩ። አይ church የለኝ የምትሉ ከሆነ please በ inbox message አድርጉልኝ። Follow የምታደርጉ ከሆነ message ከላካችሁ ገብቼ እኔ accept አድርገዋለሁኝ። ወገኖቼ ኢየሱስ ጌታ ነው። Congratulation። በአዲሱ ዓመት ልዩ የሆነ የፍቅር ስጦታ ነው ያገኛችሁት። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር ሆይ እነዚህ እህቶቼን ላንተ አሳልፌ እሰጣለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በኢየሱስ ክርስቶስም በመንፈስ ቅዱስ አማካኝነት ምልክቱን በእህቶቼ ላይ አስቀመጥኩ። በህልም በራእይ እንድታስተምራቸው፣ እንድትመክራቸው፣ በኢየሱስ ስም የሚሄዱበትን መንገድ እንድትመራቸው፣ አይናቸው እንዲከፈት አደራን የማትበላው የሰራዊት ጌታ እግዚአብሔር ለአንተ እህቶቼን አደራ አሳልፌ ሰጠው። በኢየሱስ ክርስቶስ ስም ማህተምን አደረግኩኝ። ኢየሱስ ያድናል። የኢየሱስን ጌትነት የምትቃወም አንተ የክርስቶስ ተቃዋሚ መንፈስ፣ ኢየሱስ ያንተ ጌታ ነው። ኢየሱስ የነገስታት ንጉስ፣ ኢየሱስ የጌቶችም ጌታ፣ ኢየሱስ ለሞተውም ለመሐመድ ጌታ ነው። ኢየሱስ ጌታ ነው። ሙታኖች እግዚአብሔርን አያከብሩም። ገባችሁ? የሕያዋን አምላክ ነው እሱ። ያልሞተው ሲሄድ ሲሄድ እንደዚህ እንዳያችሁ ተመልሶ ይመጣል። የሞተው መሐመድ ራሱ የኢየሱስን መገለጥ ይጠብቃል። ኢየሱስ ጌታ ነው ለፍርድ። ስለዚህ ኢየሱስ የነገስታት ንጉስ የጌቶቹም ጌታ ነው። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ምን church የለም ያለሁበት ቦታ ችግር የለም። ትማርዬ church ም ባይኖር እኔ ጋር contact አድርጊ። እኔ በምችለው መንገድ አስተምርሻለሁ። የሚያስተምርሽን ልጆች በ inbox የደህንነት ትምህርት በ inbox ሽ ወይም ደግሞ በ WhatsApp እንዲላክልሽ አደርጋለሁ። ከኔ ጋር ብቻ contact አድርጊ። ኢየሱስ ጌታ ነው። በሁሉም ስፍራ መገኘት የሚችለው የእግዚአብሔር መንፈስ አለ። እግዚአብሔር መንፈስ ያስተምርሻል። Church ኖረ አልኖረ እግዚአብሔር ያስተምርሻል። ኢየሱስ ጌታ ነው። እግዚአብሔር አምላክ ለዚህ እኮ ነው እግዚአብሔር በዓለም ደረጃ ስለሚገኝ የትም ስፍራ ብትኖሩ የትም ስፍራ ይገኛል። ስለዚህ የመሐመድም ጌታ የኔ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። መሐመድ ሞቶ ቀርቷል። የሞተው መሐመድ ጌታ ኢየሱስ ክርስቶስ ሲመጣ ይቀሰቀስና ለፍርድ ይፈለጋል። ኢየሱስ ያድናል። ስለዚህ የእኛ ንጉሥ ዛሬም የሚሰራ፣ ነገም የሚሰራ፣ ለዘለዓለም የሚሰራ ነው። እጸልይላችኋለሁ። በ inbox አናግሩኝ። ሁለታችሁ ጌታን የተቀበላችሁ ሰዎች ጸልይላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እህቴን ልታስጨንቅ የወጣ፣ አሁን ጌታን ያገኘሽ እህት ይጨንቀኛል ብለሻል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በትንሣኤው ጉልበት የሚያስጨንቅ ማንኛውም የክፉ ጉልበት የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም የአስጨናቂውን ዘንግ ሰበረው ተብሎ እንደተጻፈ ማንኛውም የሚያስጨንቅሽ የክፉ ጉልበት በስሙ ስልጣን የተገለበጠ ይሁን። ኢየሱስ ዛሬም ነገም ያድናል፣ ይታደጋል። በ inbox አናግሪኝ፣ ጸልይላችኋለሁ። የመዳናችን ጉዳይ ሰይ ሃሌሉያ። የመዳናችን ጉዳይ እችን አምልከን እንለያያለን። ሃሌሉያ።
ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር፣ ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር።
ቀድሞ ስለመጣ አይቀልም በሕይወቴ
የመስቀሉ ስራ በክብር ታጅቦ ይመጣል ሊወስደኝ።
ይመጣል።
አርጎኛል ሙሽራ።
ኢየሱስ ይመጣል።
ሰማይ ደስታ ሆነ፣ እልልታው ቀለጠ፣ በእኔ መዳን ቢተረተር የሞተ ቢነሳ ይህም ያልፋል ምድር አይወዳደርም ይሄኛው ተአምር።
ይሄም ያልፋል፣ አይወዳደርም። ይሄኛው ተአምር።
የመዳኔ ነገር የመዳኔ ነገር የመዳኔ ነገር ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር የመዳኔ ነገር የመዳኔ ነገር።
አማኝ ሞት አይፈራም እንግዳ ነውና
በዚህ ምድር ላይ ይናፍቃል እንጂ በላይ በሰማይ
ኢየሱስ ጌታ ነው።
ቢያተርፍ ነፍሱን ግን ቢያጎድል መቼ ይጠቅመዋል?
ሰይ ኤራባያላ ዶሮ ቦሮ ቦሮ ቦሮ።
ክርስቶስ ጋራ ለዘላለም መኖር ከሁሉም ይበልጣል። ጠላቴ ሆይ ስማ፣ ሞኝን አስፈራራ፣ ሞት አይፈራም አማኝ ሰማይ ኢየሱስ ይሄ ያለኝ ብዬ ቁሳቁስ አልቆጥርም፣ የኔ ሀብት ይሄ ነው ሞትን የሚሻገር።
የመዳኔ ነገር
የመዳኔ ነገር የመዳኔ ነገር የመዳኔ ነገር ክብር ቢሆን ዝና ቢሆን ውበት ቢሆን ሐዘን ቢሆን ማግኘት ቢሆን ማጣት ቢሆን የማያልፈው አንድ ነገር በሰማያት ያለ ክብር ተጽፎልኝ ስሜ ላይ ከዚህ በላይ ደስታ አለ ወይ? የኔ ደስታ ሞልቶኛል እልልታ በዚህ ነው ጩኸቴ ሰማይ ቤት በመግባቴ። ክብር ቢሆን ዝና ቢሆን ውበት ቢሆን ሐዘን ቢሆን ማግኘት ቢሆን ማጣት ቢሆን የማያልፈው አንድ ነገር በሰማያት ያለ ክብር ተጽፎልኝ ስሜ ላይ ከዚህ በላይ ደስታ አለ ወይ? የኔ ደስታ ሞልቶኛል እልልታ በዚህ ነው ጩኸቴ ሰማይ ቤት በመግባቴ በዚህ ነው የኔ ደስታ ሞልቶኛል እልልታ በዚህ ነው ጩኸቴ ሰማይ ቤት በመግባቴ።
ኢየሱስ ጌታ ነው። ይታደጋል፣ ያድናል። ክብር ለኢየሱስ ይሁን። አንዳንድ ሰዎች አምላካቸው ያልተፈታ እውነት ያልሆነ ስለሆነ ቁዝዝ ያለ ቆዛሜ አምላክ ያላችሁ ምንም ልንረዳችሁ አንችልም። በነፃነት ልንኖር ክርስቶስ ነፃ አወጣን። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ያሳርፋችኋል አለ። ኢየሱስ የእረፍት አምላክ ነው እንጂ እረፍት በእናንተ ላይ ጭኖ ስትተኙ በግራ እንዳተኙ ጅኒ ይሰርራችኋል። በቀኝ ተኚ፣ በግራ ተኚ፣ በቀኝ ውሃ ጠጪ የሚላችሁ የሚያሰቃይ አምላክ የለንም። ኢየሱስ ጌታ ነው። ዘሙታ ሞታለችና አንገቷን እስከዚህ ድረስ በጉድጓድ ስር ቅበሩና ውገሯት የሚል ጨካኝ አምላክ የለንም። በጌታ በኢየሱስ ክርስቶስም እኔ እንደዚህ ያለ ጨካኝ ጌታ የለኝም። አላመልከውም። ሳያምረው ይቀራል። አላመልከውም። በነፃነት ልኖር ክርስቶስ ነፃ አውጥቶኛል። ኢየሱስ ያድናል። ነፃ የሚያወጣ የእግዚአብሔር ልጅ ኢየሱስ ብቻ ነው። በቁርአን የተመሰከረለት፣ በመንፈስ የተወለደ፣ በአዲስ በመጽሐፍ ቅዱስ የተመሰከረለት፣ ሳይንስ ቴክኖሎጂ የሚያውቀው፣ ምድር የመሰከረለት፣ ኃጢአት ያላወቀው፣ ቁርአኑ ራሱ የተናገረለት፣ ኃጢአት የማያውቀው ንጹሕ የሆነው ክርስቶስ ድንቅና ታምራቶችን በቁርአን ውስጥ መዓት የሰራ። መሐመድ አንድ ነገር አልሰራም። አንድ ነገር ግመል ነጋዴ፣ ወርቅ ነጋዴ፣ ሴት ነጋዴ፣ አንዱ ሲያወጣ አንዱ ሲያስገባ፣ ሚስቶቹ ቆንጆ ስለነበሩ ሰዎች እንዳያዩባቸው ዛሬ ዕዳ ሆኖ የተጫነባቸውን ይሄን ካባ አስለብሷቸው መከራ የጫነባቸው በኢየሱስ ክርስቶስም ነፃ ይውጡ። በግራሽ እንዳተኝ፣ ጂኒ ይሰርርሻል። ሰዎች በኢየሱስ ክርስቶስ ስም ኢየሱስ ዛሬም ነገም እስከ ዘላለም ድረስ ያድናል። ሃሌሉያ። የሞተው ከየት ይመጣል? የሞተውማ አፈር ሆኗል። የሞተውማ dust ሆኗል። የሞተውማ melt ሆኗል። ኢየሱስ ያድናል። ሞት ያልነካው፣ አላህ ወደደው፣ ስለወደደው ወሰደው የተባለለት የእግዚአብሔር ልጅ ኢየሱስ አሁን ይመጣል። ሁሉም የሞተ ሁሉ ይነሳና ለፍርድ ይቆማል። የዛን ሰዓት ኢየሱስ ጌታ እንደሆነ ታያለህ በዓይንህ። ኢየሱስ ጌታ ነው። ሳይሆን ሳይመጣብህ ወይ ቀድመህ በምህረት አይኑ በምህረት እጆቹ ለመግባት ፈጥነና። ኢየሱስ ያድናል። ኢየሱስ ጨካኝ ጌታ የለንም እኛ። በግራ አትተኙ፣ በቀኝ አትተኙ፣ እንትናን አትጨብጡ፣ እንትናን እንዳታዩ የሚል የሆነ እርሶ አይሞክሩ እስር ቤት ያስገባን አምላክ የለንም። ኢየሱስ ጌታ ነው። ሃሌሉያ! ሰማይ ምድር ይስማ፣ ኢየሱስ ያድናል። አለቀ ጉዳዩ። በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። ወደዚህ ጌታ ኑ ወገኖቼ። በግራ ተኙ፣ በቀኝ አትተኙ፣ እንደዚያ አትውጡ፣ እንደዚያ አትግቡ። የበስመ አብ አያመልክ አያስመልክ አምልኮ አያቅ ሁለኝ ያለ አምላክ እኔ የለኝም። ኢየሱስ ለዘላለም ያድናል። በነፃነት ልኖር፣ በነፃነት ልመላለስ፣ በቅድስና ላመልከው ፏ ልል የጠራኝ እግዚአብሔር ይባረክ። ውይ መዳኔ ይገርመኛል አለ። ኢየሱስ ጌታዬ መሆኑ ብቻ ይገርመኛል። ኢየሱስ ጌታዬ መሆኑ ብቻ ያስደንቀኛል። ኢየሱስ ጌታዬ መሆኑ ብቻ ያስደስተኛል። ኢየሱስ ጌታ እንዳልሆነ ባልኖረ ምን ውስጥ ነበር ብገባው? በኢየሱስ ክርስቶስ ውይ መዳኔ ያስገርመኛል። መዳኔ ብንን ያደርገኛል። መዳኔ አንዳንድ ጊዜ ግራም ያጋባኛል። ሃሌሉያ! ወንጌል የመሰከሩልኝ ሰዎች ይባረኩ። ኢየሱስ ያድናል። ሃሌሉያ! ወይ ወይ ኢየሱስ ጌታ ነው። ሃሌሉያ! መዳኔ ወይ ኢየሱስ ጌታዬ፣ ኢየሱስ ጌታዬ ባይሆንም አይችንማ ውገሯት፣ ጨፍጭፏት፣ ንቀሏት ሊያስብለኝ አመለጥኩኝ፣ አመለጥኩ። ንገሩልኝ መርዶ ለዛ ለጠላቴ፣ ወጥመዱ ተሰብሮ ማምለጥ መፈታቴ አለች። ዳግም ላይያዝ አመለጥኩኝ አለችና ሮጠች። በኢየሱስም ያመለጣችሁ ዳግም እንዳትያዙ በዚህ አደገኛው በጨካኙ በገዳዩ በኢየሱስ ያድናል፣ ይታደጋል። በጣም ወዳችኋለሁ። ሰላም አደሩ። ፍቅር ለሆነው ጌታ የፍቅር ምላሽ ስጡ። YouTube ላይ መልእክቶችን አደርጋለሁ። YouTube በመግባት ተነስታችሁ የሄዳችሁ subscribe በማድረግ ግቡ። እስቲ መጠቀም ትወዱ የለ? ግቡና YouTube ላይ subscribe አድርጉ። ፀሐይ አካሉ 10 same thing ነው ያለ። እየገባችሁ ያለ መልእክቱን ተመልከቱ፣ share አድርጉ። የምንነጋገረው የምንመካከረው ብዙ ነገር አለ። እግዚአብሔር የሰጠኝንም ministry አብራችሁ support የምታደርጉ ሰዎች please contact አድርጉኝ። ዛሬ እንደውም ኢትዮጵያ ላይ የሚያሳዝን ነገር አንዲት ቅድም እያወራችኝ ስለ አንድ ቤተ ክርስቲያን እየነገረችኝ ነበርና ያ አገልጋይ ወደ ቱሉ ዲምቱ ነው፣ ቱሉ ዱምቲ የሚባል ወደ አዲስ አበባ ውስጥ ታውቃላችሁ እናንተ፣ ቱሉ ዱምቲ ነው፣ ቱሉ ዱምቲ የሚባል ሀገር church አለው አለችና ለመካፈል ሄጄ እግዚአብሔር ስለሱ ይናገር ነበረ። አገልጋዩ በችግር ውስጥ ያልፋል። አገልጋዩ ለልጆቹ እንኳን ምንም ነገር አላደረገም። አገልጋዩ ምናምን ብሎ ከሌላ ቦታ የመጣ ሰው ሲናገር ሰምቼ አለቀስኩ ትለኝ ነበረና ቅድም የሆነች እህት ኢትዮጵያ ደውዬ እየሰማኋት በጣም አለቀስኩኝ። የጌታ መንፈስ ለዛ ሰው ማድረግ ያለብኝን ነገር confirm አደረገኝ። ማድረግ ያለብኝን ደግሞ በራሴ በ ministry ስም የእግዚአብሔር ሕዝቦች እናንተ support ከምታደርጉት ላይ ለዛ ቤተ ክርስቲያን ለዛ አገልጋይ ትንሽ ገንዘብ ያቺ ልጅ እንድትሰጠው አደረግኩኝ። ኢየሱስ ለዘላለም ጌታ ነው። ያቺ ልጅ ስትነግረኝ ስለዛ አገልጋይ፣ ስለዛ ቤተ ክርስቲያን፣ ስለዛ ሁኔታ የጌታ መንፈስ የተወሰነ ገንዘብ መስጠት እንዳለብኝ confirm ሲያደርግ ከዛ ከእግዚአብሔር ቤት ስራ ላይ አንስቼ ለዛ ቤተ ክርስቲያን ቅድም ነው ይሄን ያህል ነገር አድርጊለት ብዬ አደረግኩኝ። ስለዚህ ወገኖቼ ብዙ የሚሰራ የእግዚአብሔር ስራ ስላለ ትክክለኛ እግዚአብሔርን እያገለገሉ ቆርሶ መብላት ያቃታቸዋል። ግማሹ 1 ሚሊዮን መኪና እየነዳ፣ ግማሹ የ15 ሚሊዮን ብር real estate ቤት እየገዛ፣ ግማሹ ደግሞ የእግዚአብሔርን ቤት ኪራይ መክፈል ያቃተው ቤቱ በኑሮ ቁልፉ ጠፍቶበት ደግሞ ጌታ ሆይ ሰዎችን አስነሳልኝ ያለ የሚጮህ ብዙ አገልጋይ አለ። ስለዚህ እንደነዚህ ያሉ አገልጋዮችን ለመርዳት please በጌታ ፍቅር ያላችሁን ነገር 5ም 10ም 1 ብርም donate በማድረግ ይሄ ministry support አድርጉ። በጌታ ፍቅር ነው የምጠይቃችሁ። እግዚአብሔር እየመጣ እለት እለት በቃሉ በመንፈሱ ያጽናናችኋል። ይህ በእግዚአብሔር ዓይን ደግሞ ምንም ነው። ስለዚህ ያንን አሳውቃችኋለሁ። በ inbox contact አድርጉኝ። ነገ ደግሞ በቀድሞ ሰዓት day time ላይ እንደ ጌታ ፍቃድ መጥቼ የእግዚአብሔርን ሀሳብ አብረን እንገለገላለን። Love you everyone። በእናንተ ላይ ያለው ዓላማው ፍቅር ነው። እናንተም በፍቅር ለፍቅር ምላሽ ፍቅር በመስጠት በመቀደስ እግዚአብሔርን በመፈለግ አዲሱን ዓመት አሳልፉ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye። ኢየሱስ ያድናል። በቅርብ ይመጣል። ክብር ለኢየሱስ ይሁን።